በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ይሄ ቃል የሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። እንኳን ለብርሃነ ጥምቀቱና ለቃና ዘገሊላ በዓል አደረሳችሁ አደረሰን። እግዚአብሔር አምላክ የአባቶቻችን አምላክ በመካከላችን ሆኖ ወገኖቼ ዛሬም እንደ ወትሮው የእሱን ሐሳብ የእሱን እቅድ ያስተምረናልና አሁንም እግዚአብሔር በመካከላችን ሆኖ ሰማያዊ ሐሳቡን ምድራዊ ያልሆነ የሰው ያልሆነ ይልቁንም የእሱ ሐሳብ የሆነውን በልባችን ጽላት እንዲጽፍልን የአምላካችን ቅዱስ ፈቃድ ይሁንልን። ይሁን እንጂ አስቀድመን ይሄ ሁሉ የሆነው በሱ በጎ ፈቃድ ነውና በበጎ ፈቃዱ ሁሉ በሱ ሆነ፣ ነገር ሁሉ በሱ እንዲሁ ተከናወነ። ሰማይና ምድር ክብሩን ተናገሩ፣ ፈጥሯችኋልና እንዲገለጽ ክብሩ በፈጠረው ፍጥረት የሚታወቅ እሱ እግዚአብሔር ይመስገን፣ ክብሩን አወድሱ። አዎ አልሆነም ያለ እርሱ ፍጹም አንዳች ነገር ብንመረምረው በሰማይ በምድር ፍቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉን ውብ አድርጎ የሚለውን ዝማሬ እንዘምራለን። የአባቶቻችን አምላክ እግዚአብሔር ከኛ ጋር ይሁን፣ አሜን። በጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእሱ ሆነ፣ ነገር ሁሉ በእሱ ተከናወነ፣ ነገር ሁሉ በእሱ ተከናወነ። አዩ ክብሩን ተናገሩ ፈጥሯችኋል፣ እንዲገለጽ ክብሩ በፈጠረው ፍጥረት የሚታወቅ እሱ እግዚአብሔር ይመስገን፣ ክብሩን አወድሱ። ሁሉ በእርሱ ሆነ፣ በበጎ ፈቃድ ሁሉ በእርሱ ሆነ፣ ነገር ሁሉ በእሱ ተከናወነ፣ ነገር ሁሉ በእሱ ተከናወነ። አልሆነም ያለ እርሱ ፍጹም አንዳች ነገር ብንመረምረ በሰማይ በምድር ፍቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉን ውብ አድርጎ። በጎ ፈቃዱ ሁሉ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእሱ ተከናወነ፣ ነገር ሁሉ በእሱ በጋ ሌሊትና ቀን ሁሉን አሳይቶ ጌታ አስተማረን። ያደረገው ሁሉ እንከን የሌለው ለዚህ ፍጹም ነው ምሳሌ የለው። በበጎ ፈቃዱ ሁሉ በሱ ሆነ፣ በበጎ ሁሉ በሱ ሆነ፣ ነገር ሁሉ በሱ ተከናወነ፣ ነገር ሁሉ በሱ ተከናወነ። ያዘነውን ያውቃል ደስም ያለውን ሁሉ በሱ ፈቃድ ስለሚከወን ችግርና ደስታ ለበጎ ነውና ይሄን ያስተማረን ይድረሰው ምስጋና። ለበጎ ፈቃዱ ሁሉ በሱ ሆነ፣ በበጎ ሁሉ በሱ ነገር ሁሉ በሱ ተከናወነ፣ ነገር ሁሉ በሱ ተከናወነ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ አሁን በቀጥታ በመስመር ላይ የምትገኙ በኋላም ደግሞ እግዚአብሔር አባታችን ወዶና ፈቅዶ ይህን ቃል የምትሰሙ ሁሉ ሰላም እግዚአብሔር ይብዛላችሁ። ከሁሉ አስቀድሜ እንኳን ለብርሃነ ጥምቀቱ እና ለቃና ዘገሊላ በዓል አደረሳችሁ አደረሰን ማለት እፈልጋለሁ። አባቶቻችንም አምላክ እግዚአብሔር የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን የሰው ያልሆነ የአምላክ ፈቃድና ሐሳቡን እንዲያስተምረን የእሱ ቅዱስ ፈቃድ ይሆንልን። እግዚአብሔር መንፈስ ቅዱስ በመካከላችን ይሁን። ሁሌ እንደምለው ወገኖቼ እኔና እናንተ ተማሪዎች ነን። ሁሌ የኔ መሻት አዎ እግዚአብሔር በመካከላችን እንዲሆን እሱ እንዲናገረን የእሱን ሐሳብና ሐሳብ ብቻ የሰው እንዳይቀላቀልበት ወንድሞቼ የሚል ጸሎት አለኝ። አሁንም የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። አሜን። እህቴ ሰላም እግዚአብሔር ይብዛልሽ። ኤልሳቤጥ እንዴት አለሽ? ደህና ነሽ ወይ? ወንድምሽስ እንዴት ነው? በጸሎታችን ሁሌ ካንቺ ጋር ነን። ለማንኛውም እግዚአብሔር አምላክ በሰማይ ያስባችሁ። እግዚአብሔር ቢረዳን ወንድሞቼ ዛሬ የምንማርበት ርዕስ በሱ ደስ የሚለኝ የሚወደው ልጄ እሱ ነው በሚል ይሆናል። በደንብ አድርጋችሁ ስሙኝ። ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን እኔና እናንተን ከዚሁ ከብርሃነ ጥምቀቱ ጋር ተያይዞ ነገር ግን በሕይወታችን ለሁሌ የሚጠቅመንን እግዚአብሔር ያስተምረናል። ስለዚህ ርዕሳችን በሱ ደስ የሚለኝ የምወደው ልጄ እሱ ነው በሚል ይሆናል። ስሙኝ ባካችሁ። እግዚአብሔር ይህንን አለ፣ በሱ ደስ የሚለኝ የምወደው ልጄ እሱ ነው። በነገራችን ላይ ይህን ቃል የምታገኙት በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ነው። እንግዲህ ይህንን ቃል የተናገረው ማን ነው? ለምንስ እንደዚህ አለ? ለምንስ በሱ ደስ የሚለኝ የምወደው ልጄ እሱ ነው ለምንስ አለን ብንል ወገኖቼ ይህንን ቃል የተናገረው የሰማይና የምድር ፈጣሪ እግዚአብሔር አባት፣ እግዚአብሔር አብ ነው። እግዚአብሔር አብ በዚች ዛሬ እና ትላንት በምናስበው፣ በተለይ ትላንት በምናስበው በጥምቀት ዕለት አንድ ነገር አለን። በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱ ነው አለን። እንግዲህ ይህንን የተናገረው እግዚአብሔር አብ ነው። ቃሉ የተነገረለት ወይም ደግሞ አባቱን ደስ ያሰኘው ማን ነው ብለን ብንል ወንድሞቼ እግዚአብሔር ወልድ ነው። በሌላ ስሙ እግዚአብሔር ቃል የምንለው እግዚአብሔር ወልድ ሌላ ስሙ እግዚአብሔር ቃል ነው። ለዚህ ነው በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበር ይላል። ስለዚህ እግዚአብሔር ቃል ነው ይሄ የተባለለት፣ ወይም በሌላኛው ስሙ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር አብ ከሰማይ ሆኖ አንድ ልጁን ኢየሱስ ክርስቶስን በዮርዳኖስ መካከል ተመልክቶ ተጠምቆ ሲወጣ በእሱ ደስ የሚለኝ የምወደው ልጄ እሱ ነው፣ ምድር ትስማ ሰማይ ይስማ፣ ይሄ ነው የምወደው ልጄ አለ። ጠቅለል ባለ መልኩ ታሪኩ ምንድን ነው ብለን ብንል፣ በነገራችን ላይ ይህንን የነገረ ጥምቀቱን ታሪክ አራቱም ወንጌላውያን ተባብረውበታል፣ መዝግበውልናል። ነገረ ጥምቀቱን ማለት ነው። ማቴዎስ ምዕራፍ 3 ብትሄዱ ታሪኩ እዛ አለ። በማርቆስ ምዕራፍ 1፣ በሉቃስ ምዕራፍ 3 እና በዮሐንስ ምዕራፍ 1 አራቱም በዚህ ጉዳይ ላይ ተባብረዋል። ምዕራፍ 3 እና ምዕራፍ 1 መሆኑ ካልሆነ በስተቀር አያችሁ፣ ማቴዎስና ሉቃስ ምዕራፍ 3 ላይ፣ ማርቆስና ዮሐንስ ምዕራፍ 1 ላይ ነው የነገርነው። ስለዚህ ዛሬ በተለይ አሁን ትምህርቱን እንደ እግዚአብሔር ፈቃድ ምናልባት በሚቀጥለው ሳምንትም ወይም የተወሰነ ተጨማሪ ጊዜ ሊኖር ይችላል ብዬ ገምታለሁ። ለጊዜው ዛሬ ትኩረት የምናደርገው አባታችን ቅዱስ ማቴዎስ በምዕራፍ 3 ላይ በጻፈው ላይ ትኩረት እናደርጋለን። ሌሎቹን በሚቀጥለው መርሃ ግብር እናያለን። ግን ጠቅለል ባለ መልኩ ታሪኩ ምንድነው ብንል አታውቁም ብዬ አይደለም። ግን እግዚአብሔር በምናውቀው ነገር ውስጥ የማናውቀውን ነገር ያስተምረናል። ታሪኩን እናውቀዋለን። አያችሁ። ስለዚህ ምንድነው ያለን አንኳር ነጥቡ? በእሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ አዎ እሱ ነው የሚለው ቃል ከሰማይ መጣ። በዕለተ ጥምቀት፣ በጥምቀት ክርስቶስ በተጠመቀ ዕለት ማለት ነው። እንደዚህ ይላል ቃሉ፣ አነብላችኋለሁ ሙሉ ቃሉን ግን ሰመሪውን ልስጣችሁ። የዛን ጊዜ ይላል፣ የዛን ጊዜ ከኢየሩሳሌም ከይሁዳም ሁሉ በዮርዳኖስ ዙሪያ ካለው አገር ሁሉ፣ በዛ አካባቢ ካለው አገር ሁሉ ሰዎች ወደ ዮሐንስ ይጠመቁ ዘንድ፣ ዮሐንስ መጥምቁ እሱ በበረሃ ነበረ። ከበረሃ መጣ ወደ ዮርዳኖስ ሰዎችን የንስሐ ጥምቀት ሊያጠምቅ እያስተማረ ንስሐ ግቡ፣ የእግዚአብሔር መንግስት ደርሳለች፣ ተለወጡ፣ የንስሐን ፍሬ አፍሩ፣ ባይሆን ግን የከበደ ነገር ይገጥማችኋል አለ። አሜን። እህታችን እናስብሻለን። የሰማይ አምላክ እግዚአብሔር አሁንም ያስብሽ አንቺና ቤተሰብሽን።
ስለዚህ የዛን ጊዜ ከኢየሩሳሌም ከይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሰው ሁሉ ሰዎች ወደ ዮሐንስ ይወጡ ነበረ ይላል። ምን ያደርጉ ነበር? ይመጡ ነበር። መጥተውስ ኃጢአታቸውንም እየተናዘዙ፣ ይህን ቃል ያዙልኝ። ኃጢአታቸውን ምን እያደረጉ? እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። እዚህ ጋር አንድ ነገር ያዙልኝ። አንደኛ ኃጢአት፣ ሁለተኛ መናዘዝ። እነዚህ ሰዎች መጥተው ዝም ብለው አልተጠመቁም። ይልቁንም ወደ ነቢዩ እየቀረቡ እኔ እኮ እንደዚህ አድርጌያለሁ፣ እኔ እኮ ዋሽቻለሁ፣ እኔ እኮ ሰርቄያለሁ፣ እኔ እኮ ሕይወቴን ሙሉ ሰው ሳገዳድል ስገድል ነው የኖርኩት፣ እኔ እኮ ሌባ ነኝ፣ እኔ እኮ ሽፍታ ነኝ እያሉ እየተናዘዙ፣ እየተናገሩ ማለት ነው። እየተናዘዙ በሆዳቸው ይዘውት አይደለም ወንድሞች፣ እየተናዘዙ ይጠመቁ ነበረ። በዚህን ሰዓት ምንም ኃጢአት ያልሰራው የእግዚአብሔር አንድ ልጅ የሆነ ይልቁንም የዓለምን ኃጢአት የሚያስተሰርየው የዓለምን አበሳ የሚሸፍነው መድኃኔዓለም ክርስቶስ ወደ ዮርዳኖስ መጣ። ሰዎች ቢመጡ ቢጠመቁ ስለ ኃጢአታቸው ነው ወንድሞቼ። እሱ ግን ምንም አበሳ የለበትም። እሱ ግን ኃጢአት የለበትም። ግን እሱ አንደኛ ጽድቅን ሁሉ ይፈጽም ዘንድ፣ ምክንያቱም መጣበታል፣ ጽድቅን ሁሉ የመጣበትን ዓላማ ሁሉ ይፈጽም ዘንድ፣ ሁለተኛ ለእኔና ለእናንተ አርአያና ምሳሌ ይሆን ዘንድ አበሳ የሌለበት የእግዚአብሔር በግ ወንድሞቼ በዛ ተጠመቀ። በዚህም ጊዜ ነው እንግዲህ እነሆ ድምፅ ከሰማይ መጥቶ፣ ድምፅ ሰማይ ተከፈተ ይላል። ከዛም በፊት ሰማይ ተዘግቶ ነበረ። በሰውና በእግዚአብሔር መካከል ወገኖች ትልቅ የጸብ ግድግዳ ነበረ፣ ዝግ ነበር። አሁን ግን ይሄ ከሆነ በኋላ ሰማይ ተከፈተ፣ ተጠምቆ ሲወጣ ይላል የእግዚአብሔር መንፈስ ከሰማይ እንደ እርግብ አምሳያ፣ በእርግብ እንደ እርግብ ሆኖ አይደለም፣ እርግብ ነው አይደለም፣ በእርግብ አምሳያ እርግብን በሚመስል አካል ከሰማይ ወረደ፣ በእሱም ላይ ተቀመጠ። በዚህን ጊዜ ከሰማይ ሆኖ ሶስተኛው አካል እግዚአብሔር አብ ድምፁን ከፍ አድርጎ እንደዚህ አለ፣ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። አያችሁ ሙሉ ታሪኩን እናንተ ወንድሞቼ በዚህ በምዕራፍ 3 ላይ ይገኛል። ላንብብላችሁ ወሳኝ አንኳር ነገር ስላለበት የማቴዎስ ወንጌል ምዕራፍ 3። በዚያ ወራት ይላል፣ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በምድረ በዳ ነበረ። በምድረ በዳ ይኖር ነበረ። አዎ ብቻውን ይኖር ነበረ። ከእግዚአብሔር ጋር ብቻ ይኖር ነበረ። በዛ የግመል ጠጉር ለብሶ የበረሃ አንበጣና ማር እየበላ ይላል እዛ ይኖር ነበር። አሁን ግን መጣ ሰዓቱ ሲደርስ። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ ኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለው ይሄ ነውና የኢሳይያስን ትንቢት ይፈጽም ነበር። በምድረ በዳ ሆኖ ንስሐ ግቡ እያለ ልባችሁን ለእግዚአብሔር አስተካክሉ፣ ተለወጡ እያለ። ወገኖቼ ያ የእግዚአብሔር መንፈስ ዛሬም እኔና እናንተ ልጆቼ የተለወጡ ይህን ቃል የምትሰሙ፣ ቃሉን የምትሰሙ ለእግዚአብሔር ተስተካከሉ፣ መንገዱ ይስተካከል፣ አባጣ ጎርባጣው ይስተካከል አለ። እሱ ራሱም ዮሐንስ ይላል ቁጥር 4 ላይ፣ ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ፣ ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም ይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር።
ኃጢአታቸውንም እየተናዘዙ ወይም ኃጢአታቸውን እየተናገሩ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። የሚደንቀው አለ ቁጥር 7 ላይ፣ ዳሩ ግን ከፈሪሳውያንና ከሰዱቃውያን፣ እነዚህ የቤተ መቅደሱ ሰዎች ናቸው። ፈሪሳውያን፣ ሰዱቃውያን። ዳሩ ግን ይላል እነዚህም መጡ። ለነገሩ የመጡት ለተንኮል ነው። እነሱ ያሳዝናል። የቤተ መቅደስ ሰው ሆኖ ተንኮለኛ መሆን በጣም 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 የሚያሳዝን ነው። በእነሱ እንጠቁማለን፣ እኛም ዛሬም እንደዛው እንደነሱ ነን። ምንም ልዩነት የለውም። ሰው ያው የወደቀው አዳም ልጅ ነው። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ ሲመጡ ባየ ጊዜ፣ ዮሐንስ ባያቸው ጊዜ እንደዚህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እናንተ የእፉኝ ልጆች ምን ማለት ነው? የእፉኝ ልጆች፣ እናንተ የእባብ ልጆች፣ እናንተ የመርዝ ልጆች። የእግዚአብሔር አገልጋይ ሆኖ እንደዚህ ከመባል ወንድሞቼ የሚያሳዝን ነገር የለም። እግዚአብሔርን እናገለግላለን ብለን ነገር ግን መርዝ የምንተፋ፣ የምንገድል፣ የምናስገድል ክፉ ሰዎች ከሆንን ከዚህ የበለጠ ክፋት የለም። ከዚህ የበለጠ ኃጢአት የለም ወንድሞቼ። በመቅደሱ ሆነን ንሴብሖ እያልን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያልን ነገር ግን መርዝ ከመትፋት የከፋ ኃጢአት የለም። በዛን ዘመን ይሄ ሆኗል። አሁንም የሚደረገው እሱ ነው። እግዚአብሔር ይቅር ይበለን ወንድሞቼ። እግዚአብሔር ይማረን ወንድሞቼ። ልባችን ለእግዚአብሔር ይስተካከል። እንደዚህ አላቸው፣ እናንተ የእፉኝት ልጆች፣ እባብ ልጆች ማለት ነው። እናንተ የእፉኝት እባብ መጥፎ ነገር፣ እንዴት የእባብ እኔ በጣም ነው የሚገርመኝ። Anyway እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ፣ አለበለዚያ ችግር አለ አላቸው። ዝም ብላችሁ አትመጻደቁ። እኛ የአብርሃም ልጆች ነን፣ እኛ አብርሃምን ሃይማኖት አለን ይዘን ብላችሁ አትመጻደቁ። እግዚአብሔር ለአብርሃም ልጆች ከነዚህ ድንጋይ ያስነሳል አላቸው። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ስሙኝ፣ እኔ እንደዚህ ኦርቶዶክሳዊ ነኝ ብላችሁ አትመጻደቁ። የኦርቶዶክስ ፍሬ በውስጣችሁ ይታይ፣ አለበለዚያ ድካም ነው። በነገራችን ላይ እኛ ከነሱ አንበልጥም። ራሳችንን አንታበይ፣ መታበይ አያስፈልግም። ይልቁንም የሚለው ራስን መርምሮ ከእግዚአብሔር ጋር መታረቅ፣ የንስሐን ፍሬ ማፍራት፣ እግዚአብሔርን ማስደሰት ነው የሚሻለው ወንድሞቼ። ራስን መኮነን፣ ራስን ጻድቅ ማድረግ፣ ሌሎችን መኮነን ምንም ጥቅም የለውም። ምንም ጥቅም የለውም። እግዚአብሔርን ይሄ አያስደስተውም። እግዚአብሔርን የሚያስደስተው በኋላ እመጣበታለሁ እንደ ክርስቶስ ያለ ልብ፣ የትህትና ዝቅ የማድረግ ትዕቢት ያለመኖር፣ ይሄ ነው እግዚአብሔር የሚያስደስተው። ስለዚህ ምን አላቸው? ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። የአብርሃምን እምነት ብትይዙ እሱ ምንም ዋጋ የለውም። እምነቱ ዝም ብለህ እምነት አለኝ፣ እኔ አብርሃም ልጅ ነኝ፣ እኔ ቃል ኪዳኑ ልጅ ነኝ ብትል ዋጋ የለውም። ንስሐ ግባ፣ ፍሬ አፍራ። እኛንም እንደዚሁ ነው የሚለን ዛሬ። መመጻደቅ አያስፈልግም። የዚህ እምነት ተከታይ ነኝ፣ እኔ ኦርቶዶክሳዊ ነኝ፣ እኔ የተዋህዶ ልጅ ነኝ፣ ከኛ ውጭ የለም፣ እኛ ብቻ እንድናለን። አይ ወንድሜ፣ እግዚአብሔርን ልብ ብናየው እንዴት ደስ ይላል። ስለዚህ ምን አላችሁ? የአብርሃም አባት አለን እንደምትሉ አይምሰላችሁ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል። አሁን ምሳር በዛፎች ስር ተቀምጧል። ማለት መቁረጫ ምንድነው? ዛባ ነው የሚባለው እንጨት መፍለጫው፣ አዎ እሱ ተዘጋጅቷል። ምሳር በዛፎች ስር ተቀምጧል። መጥረቢያ ማለት ነው። ከነዛቢያ መቁረጫው ማነው? መጥረቢያ ከነ ተስተካክሎ ቁጭ ብሏል። አሁን ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። የአብርሃም ልጅ ነኝ ስራ ላይ አይተርፍም።
ዝም ብሎ በአፍ ብቻ ተዋህዶ ነኝ ስላለ፣ ኦርቶዶክስ ነኝ ስላለ፣ እኔ እኮ ክርስቲያን ነኝ ስላለ፣ የክርስቶስ ተከታይ ነኝ ስላለ አይተርፍም። የንስሐ ፍሬ ከሌለ ይቆረጣል። ዛፍ እንደሚቆረጠው ይሄም ይቆረጣል። እንግዲህ መልካም ፍሬን የማያደርግ ሁሉ፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። መቆረጥ ብቻ አይደለም፣ ወደ እሳት ይጣላል አለ። ወደ እሳት ይጣላል። እግዚአብሔር ከዚህ ይሰውረን። እንደዚህ ያለ ቁጥር 11 ላይ እኔ ያለ ስለ ራሱ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ እሱ የበረታ ነው። እኔ ምድራዊ ነኝ፣ እሱ ሰማያዊ ነው ሲል ነው። የበረታ ነው፣ እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው። ሰው እንዲነግረው አያስፈልግም። He knows። ምንም ምስክር አያስፈልግም። የዛለት ምንም ማውራት የለ። እቺ እስጢፋኖስ አፍ እንኳን ጸጥ ነው የምትለው። ምንም የዛለት አይደለም። እኔ ጌታ መንሹ በእጁ ነው፣ ያውቀዋል። ፍሬና ገለባውን ይለየዋል። አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ያስቀምጣል፣ ገለባውን ግን በማይጠፋ እሳት ውስጥ ያቃጥለዋል አለ። አዎ ይገባኛል፣ ሰው ይህንን ለመስማት ይከብደዋል። ወንድሞቼ ዛሬ ጨክነን ብንሰማ ይሻላል። ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ይላል እንግዲህ ቁጥር 13 ላይ ስለ ጥምቀቱ አሁን እዚህ ጋር ነው የሚመጣው፣ ስለ ኢየሱስ ክርስቶስ ጥምቀት። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን አየውና እንደዚህ አለው። እንዲህ አለ ዮሐንስ በመንፈስ ቅዱስ ተረድቶ፣ እንዴት እኔ የሰው ልጅ፣ እኔ ኃጢአተኛው የሰው ልጅ፣ እኔ አዳም ልጅ በአንተ እጠመቅ ሲገባኝ አንተ እግዚአብሔር ልጅ፣ አንተ እግዚአብሔር እንዴት በእኔ ትጠመቃለህ? አይሆንም አለ። አይሆንም አለ ዮሐንስ። ዮሐንስ ግን እንደዚህ አለ፣ እኔ በአንተ ልጠመቅ ያስፈልገኛል። እኔ ነኝ ኃጢአተኛው። አያችሁ፣ ይሄ ነው የሃይማኖት ሰው። እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው፣ በአንተ መጠመቅ የሚገባኝ። ዮሐንስ እንኳን ራሱን አላመጻደቅም። ወንድሞቼ ራስን ማመጻደቅ ጥቅም የለውም። የዛሬ ትምህርታችን ይሄ ነው። በአጠቃላይ በነገራችን ራስን ማመጻደቅ፣ እግዚአብሔር ራሳቸውን በሚያመጻድቁ ደስተኛ አይደለም። ይልቁንም በትህትና ራሳቸውን ለሚያዋርዱ እግዚአብሔር ከፍ ከፍ ያደርጋቸዋል። ይህንን ነው እመቤታችን ያለችው። እሱ ትዕቢተኞችን አዋረዳቸው፣ ጻድቃንን የሚሉትን የተዋረዱትን ራሳቸውን በእግዚአብሔር ስር ዝቅ ያደረጉትን ከፍ ከፍ አደረጋቸው። ይሄ ነው የእግዚአብሔር ሐሳብ። ስለዚህ ወንድሜ እህቴ አንታበይ። በጅምላ የለም ወገኔ እመነኝ፣ የለም። እኔ ለእናንተ መልስ አልሰጥም፣ እናንተ ለእኔ መልስ አትሰጡም። በእግዚአብሔር ቀን ለእኔ አባ መልስ አይሰጡም፣ አባ እኔ ለእሳቸው መልስ አልሰጥም። አለቀ ወንድሜ። የራሳችን ሮል አለን። እኔና አባ ኃላፊነታችንን በትህትና ሆነን መወጣት አለብን። በዚህ ምድር የክርስቶስን ሐሳብ በልባችን አኑረን እንደ ክርስቶስ ልንጓዝ ይገባል። እንደ ቅዱሳን በዚህ እንሄዳለን። ለዚህ እኮ ነው ቅዱስ መጥምቁ ዮሐንስ የእግዚአብሔር ሰው እንደዚህ ያለ። አይ መጥምቁ ዮሐንስ፣ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል። አይ ትህትና፣ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ የከለከለው ነበር። እንግዳውስ ዮሐንስ እኮ ከልጅነቱ ጀምሮ በረሃ የኖረ ነው። ከሰው እንኳን አልተገናኘም እኮ። ኢየሱስ መልሶ ግን እንደዚህ አለ፣ አሁንስ ፍቀድልኝ፣ አሁንስ ፍቀድልኝ። እንግዲህ እንዲህ ጽድቅን ሁሉ መፈጸም ይገባናል። ፍቀድልኝ። ጽድቅን ሁሉ አንድም መፈጸም አለብን። ጽድቅን ሁሉ አንድም እናንተ ልጆቼ፣ እናንተ ሁላችን መፈጸም አለብን ሲል ነው። እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜ ፈቀደለት። ኢየሱስ ከተጠመቀ በኋላ ወዲያውኑ ከውሃው ወጣ። አሁን ከውሃው ሲወጣ የተዘጋው ሰማይ ወለል ብሎ ተከፈተ። ወንድሞቼ ተከፈተ። በቃ በሰውና በእግዚአብሔር መካከል በኃጢአት ምክንያት ተዘግቶ የነበረው ሰማይ ተከፈተ። ነው ሰማይ ተከፈተ ይላል ቁጥር 17 ላይ የእግዚአብሔር መንፈስ እንደ ርግብ ሲወርድ በሱም ላይ ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። ወገኖች ይሄ ጠቅለል ያለው ወገኖቼ የሆነው ታሪኩ ይሄ ነው። አያችሁ እግዚአብሔር አብ ከሰማይ ሆኖ ምን አለ? ድምፅ አሰምቶ የምወደው በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱ ነው፣ እሱ ነው፣ እሱ አላቸው። ሰማይ ትስማ አለ፣ ምድር ታድምጥ፣ የምድር መሰረቶቿ በምድር ውስጥ ያሉ ያድምጡ። የምወደው ልጄ በሱ ደስ የሚለኝ እሱ ነው አለ እግዚአብሔር አብ ከሰማይ ሆኖ። እሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን አለ። የሚገርማችሁ በሌላ ቦታ እንደዚሁ በማቴዎስ 17 ሄዳችሁ ቁጥር 5 ላይ ብትመለከቱ ይሄ ቃል እንደዚሁ አለ። ይሄ ደግሞ ደብረ ታቦር ላይ ነው። በደብረ ታቦር ክርስቶስ ኤልያስንና ሙሴን ጋር ሆኖ ሲነጋገር እንደዚሁ እግዚአብሔር በድምፅ እንደዚህ አለ፣ በእሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። ወንድሞቼ እግዚአብሔር መንፈስ ዛሬ እንደዚህ ይለናል፣ ልጆቼ ስሙ፣ የክርስቶስን ቃል ስሙ፣ የእሱን ቃል ስሙ። በእሱ ደስ የሚለኝ የምወደው ልጄ እሱ ነው፣ የእሱን ቃል ስሙ፣ የእሱን ትእዛዝ አድምጡ፣ በትእዛዙና በፍቅሩ ኑሩ ይለናል። አሁን መሰረታዊ ጥያቄ ወንድሞቼ ምን መሰላችሁ? እግዚአብሔር አብ ለምን እንደዚህ አለ? ለምንድን ነው እንደዚህ ያለው? ለምንስ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ለምን አለ? እግዚአብሔር ወልድ ወይም መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ቃል እንዲህ እንዲመሰከርለት ወገኖቼ እንዲህ እንዲወደድ ምን አደረገው? አያችሁ፣ ይሄ ማስተዋል ያስፈልጋል። እግዚአብሔር ወልድ ወይም ኢየሱስ ክርስቶስ በፍጹም ትህትና ራሱን ዝቅ በማድረግ በፍጹም ታዛዥነት አባቱን ስለሰማውና አባቱን አደመጠ። አባቱን ስለሰማውና ስላስደሰተው አባቱንም ስላከበረ እግዚአብሔር አብ ይሄንን መሰከረ። በፍጹም ትህትና አምላክ ሲሆን በትህትና እኛ ጋር እኮ ትህትና የለም። አሁን የለንም እኮ እኛ አገልጋዮች እኮ ድርቅ ያለን እግዚአብሔር ይቅር በለን ነን እኮ ክርክሩ፣ አድመኝነታችን፣ ቅናታችን፣ ጥላችን በቃ ድርቅ ክችር ያለ ምንም አምላክ ሲሆን እሱ ግን ተመልከቱት፣ እግዚአብሔር ወልድ ኢየሱስ ክርስቶስ በፍጹም ትህትና ራሱን ዝቅ በማድረግ በፍጹም ታዛዥነት አባቱን አስደሰተ። አባቱን ስላስደሰተ፣ አባቱን ስላከበረ፣ ለአባቱ የሚገባውን ክብር ስለሰጠ እሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። ስለዚህ ወገኖቼ ጥምቀትን ስናከብር የክርስቶስን ሕይወት እንዲኖረን ያስፈልጋል። ጥምቀትን ስናከብር፣ የቃና ዘገሊላን በዓል ስናከብር ወንድሞቼ ቤተ ክርስቲያን መሄዳችን መልካም ነው፣ መረጨታችን መልካም ነው፣ መዘመራችን መልካም ነው። ግን የክርስቶስ ልብ ያስፈልገናል። ራስን ዝቅ የማድረግ፣ የትህትና፣ ውሸትን የማስወገድ፣ ሐሴትን የማስወገድ፣ ክርስቲያን ነኝ እያል የአሕዛብን ሕይወት መኖርን ማስወገድ ያስፈልጋል። አለበለዚያ መንሹ በእጁ ነው አለ። እኔ አይደለሁም ያልኩት ወንድሞቼ፣ ከኔ አትጣሉ። አያችሁ ለምን አለ እግዚአብሔር አብ ብለን ብንል ራሱን እግዚአብሔር ወልድ ራሱን ዝቅ አድርጎ ጽድቅን ሁሉ ስለፈጸመ፣ የአብን ፈቃድ ሁሉ ስለፈጸመ፣ ተወኝ ጽድቅን ሁሉ መፈጸም ይገባኛል፣ ጽድቅን ሁሉ መፈጸም ይገባኛል። እንደኔው እናንተም ጽድቅን ሁሉ ልትፈጽሙ ይገባል። ምክንያቱም እሱ የመጣው አንድም በኋላ እመጣበታለሁ ሞቶ ሊያድነን፣ ሁለትም ለኛ አርአያና ምሳሌ ሊሆን ይሄንን ነው። ለዚህ እኮ ነው ዝቅ ብሎ ዝቅ ብሏል። አያችሁ። ስለዚህ የአባቱን ፈቃድ የአባቱን ዓላማ ሁሉ ስለፈጸመ እግዚአብሔር አብ የምወደው ልጄ በሱ ደስ የሚለኝ፣ በሱ ደስ የሚለኝ፣ በሱ ደስ የሚለኝ ልቤ የሚያርፍበት የምወደው አንድ ልጄ። አያችሁ ራሱ ክርስቶስ እኮ ቅድም እንዳልኩት ታዛዥ ስለመሆኑ ራሱ ክርስቶስ እኮ ተናግሯል። ምን አለ እዚህ ማቴዎስ 3 ቁጥር 15 ላይ ቅድም ያለው ምንድን ነው? ጽድቅን ሁሉ መፈጸም ይገባል። ጽድቅን ሁሉ፣ ጽድቅን ሁሉ ሁሉ እግዚአብሔርን የሚያስደስተው የእግዚአብሔርን ሐሳብ ሁሉ መፈጸም ይገባኛል። ለዚህ ነው ልክ ነው አንተ እንዳልከው እነዚህ ሰዎች ኃጢአት ሰው ልጆች ኃጢአት ሰርተው የንስሐ ጥምቀት አንተ ታጠምቃቸዋለህ። እኔ ግን ጽድቅን ሁሉ ለምን አርአያና ምሳሌ ነገ ምክንያት አይኖርንም። አርአያና ምሳሌ የመጣበትን የመዳን ነገር ይፈጽም ዘንድ ነው ወንድሞቼ። ስለዚህ በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ ተጠመቀ። ምንድን ነው ያለው? የመጣበትን ሲናገር እኮ አንድም የመጣሁት ዓለምን የማዳን ስራውን መጨረስ ነበረበት። አንዱም የሚጨርስበት ዮርዳኖስ በመገኘት ጭምር ነው። አያችሁ፣ እሱ አድርጎ አርአያና ምሳሌ ሆኖን ወንድሞቼ፣ ወንድሜ ሰላም እግዚአብሔር ይብዛልህ። እኛ የእርሱ ፍጥረቶች ደግሞ ልክ እንደ እሱ እንደ አባታችን እንደ ክርስቶስ በቃል ሳይሆን በሕይወት ጽድቅን ሁሉ እንድንፈጽም ልክ እንደሱ አያስፈልገውም እኮ መጠመቅ። ለእኛ ሊያሳየን ነው፣ ሰርቶ ሊያሳየን ነው። ይህን ያህል የታዘዘ ሆነ ለአባቱ። አያችሁ። ስለዚህ የክርስቶስ መጠመቅ አንድም እኛን ማዳን የማዳኑን ስራ ስርዓቱን መስራት ሲሆን፣ በሌላ መልኩ ደግሞ የእግዚአብሔርን የማዳን ስራ ሁሉ መፈጸም ስለነበረበት የማዳን ስራውን ሁሉ ምንም ነገር እንዳይቀር። ስለዚህ ልጁ ወይም ኢየሱስ ክርስቶስ ፍጹም ታዛዥ አባቱን የሚያስደስት በመሆኑ እግዚአብሔር ምን አለው? በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱ ነው፣ እናንተም እሱ ምሰሉት አለ፣ ስሙትም ምሰሉትም አለ። ስለዚህ ወገኖቼ በሱ ደስ ስለተሰኘ እግዚአብሔር አብ ምስክርነቱን ሰጠ። እግዚአብሔር አብ ለእግዚአብሔር ወልድ ወይም እግዚአብሔር አብ ለእግዚአብሔር ቃል ምስክርነቱን ሰጠ። ልቤን የሚያሳርፈኝ በሱ ደስ የሚለኝ እሱ ክርስቶስ ያደረገው ለኛ አርአያና ምሳሌ ሊሆን አንድም ነው። ሁለተኛ ትንቢቱ ይፈጸም ነው፣ እሱም በኋላ እመጣበታለሁ። ሶስተኛ ግን እሱ የመዳን ነገራችንን ሁሉ ጽድቅን ሁሉ ይፈጽም ዘንድ ነው ወንድሞቼ። ስለዚህ የዚህ የትምህርት እንግዲህ የትምህርታችን ርዕስ እሱ ደስ የሚለኝ የምወደው ልጄ እርሱ ነው ብለን የጀመርነው። በዚህ ትምህርት ውስጥ የትምህርቱ ዓላማ ምንድን ነው ብላችሁ ብትጠይቁኝ በተለይ በብርሃነ ጥምቀቱ ዙሪያ እንማራለን። የመድኃኒታችን ኢየሱስ ክርስቶስን መጠመቅ፣ ክርስቶስ ተጠምቋል። ብዙ ሰዓት እኔ focus እሱ ላይ አላደርግም። ከሱ ይልቅ ሌላውን angle ጭምር እናያለን። እና በዓሉን ግን ስናከብር ትኩረት የምንሰጣቸው ነጥቦችን እንመለከታለን። ወንድሜ ሰላም እግዚአብሔር ይብዛል፣ ስላየሁት ደስ ብሎኛል። ስለዚህ በዓሉን ስናከብር ወገኖቼ በዓሉ የመብላት የመጠጣት ጉዳይ አይደለም። ብንበላ ብንጠጣ እግዚአብሔር ችግሩ አይደለም። ነገር ግን የበዓሉን መሰረታዊ ሐሳብ ወገኖቼ እንዳንዘነጋ ነገርኳችሁ። እኛ እኮ ከፈሪሳውያን አንበልጥም አላቸው እኮ ዮሐንስ። እናንተ እፉኝት የእፉኝት ልጆች ምን ልታዩ መጣችሁ አለ። የቤተ መቅደሱን ሰዎች አይቶን እኛን እኮ አይቶ ነው ምን ልታዩ the same thing ነው ዛሬ የሚለን የእግዚአብሔር ዛሬም በቤተ መቅደሱ እንደኔ ጥሩ ቀሚስ እየለበስን መስቀል እያደረግን እፉኝት የሆን ሚሊየን ነን። እግዚአብሔር ወገኖቼ በትህትና ነው እንጂ በትዕቢት አይደለም። እግዚአብሔርን እናገለግላለን እያልን እንደ እግዚአብሔር መንገድ የማንሄድ እንደ ክርስቶስ ሐሳብ የማንሄድ ከሆነ ከሰው ሁሉ የሚታዘንልን ምስኪኖች ነን። ክርስቶስ ግን በዚህን ቀን ያደረገው ፍጹም ትህትና ነው። ትኩረት የምሰጠው እሱ ነው። እኔ እንደው አምላክ ሲሆን በባሪያ መልክ ተገለጠ። ተገልጦ ወገኖቼ ሰዎች ስለ ኃጢአታቸው ዮሐንስ ጋር ይጠመቁ ነበረ። እሱ ግን ኃጢአት የሌለበት ንጹሕ እግዚአብሔር በግ ጽድቅን ሁሉ ሊፈጽም ለኛ አርአያና ምሳሌ ሊሆን ተጠመቀ። እስከዚህ ታዘዘ። አባቱ በዚህ ደስ አለው። አባቱ ደስ አለው። በዚህ የተነሳ በሱ ደስ የሚለኝ የምወደው ልጄ። በነገራችን ላይ እኛም እግዚአብሔርን ሰምተን እንደ እግዚአብሔር ሐሳብ ስንሄድ በእነሱ ደስ የሚለኝ የምወዳቸው ልጆች እግዚአብሔር አብ ይለናል። ስለዚህ የዚህ ትምህርት መሰረታዊ ዓላማው ምንድን ነው ብትሉኝ፣ የብርሃነ ጥምቀቱ መሰረታዊ ጭብጦች እናነሳለን። በተለይ በዓሉ ስናከብር ትኩረት ልንሰጣቸው የሚገቡ ነገሮችን እናነሳለን። ነገር ግን በተለይ አሁን ትኩረት ግን የምንሰጠው አንድ ነገር አለ። በትምህርቱ ውስጥ ትኩረት የምናደርግባቸው ሶስት ነገሮች አሉ። አንደኛ ነገረ ጥምቀቱን እንግዲህ እንመለከታለን። ቅድም አንብበነዋል፣ የበለጠ እናየዋለን። ማለት የጥምቀትን ምስጢር እናያለን። አንድ ሁለተኛ፣ በነገራችን ላይ ሁለተኛ በተለይ ትኩረት ከምሰጠው ከጥምቀቱ ሁሌም ስለምንማረው የህይወታችንን ተቀዳሚ ዓላማ፣ why am I on earth፣ እግዚአብሔር ለምን ምድር ላይ አስቀመጠኝ፣ የህይወቴ ዓላማ ምንድን ነው ብለን እናያለን። ወገኖቼ መጣበታለሁ፣ ግን flavor ለመስጠት ወገኖቼ እግዚአብሔር በምድር ላይ ያኖረን ወንድሞቼ የህይወታችን ተቀዳሚ ዓላማ እግዚአብሔርን ማስደሰት ነው፣ እንደ ልጁ እንደ ኢየሱስ ክርስቶስ። የህይወታችን ተቀዳሚ ዓላማ ወንድሞቼ ለእግዚአብሔር መኖር ነው፣ እግዚአብሔርን ማስደሰት ነው። ለዚህ እኮ ነው የእግዚአብሔር ሰዎች እነ ቅዱስ ጳውሎስ ምን አሉ? እኛ እኮ ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእሱ እንሞታለን። ሞተንም በሞታችን እናከብረዋለን፣ ደስ እናሰኘዋለን፣ ኖረንም በህይወታችን እናስደስ። የኛ ዓላማ ይሄ ነው፣ የክርስቲያን ዓላማ ይሄ ነው ወገኖች። እመጣበታለሁ በ detail። ሶስተኛ ትኩረት የምናደርግበት እግዚአብሔርን ስለመስማት፣ ሰምቶ ስለመኖር፣ ሰምቶ ስለማፍሰስ አይደለም። እግዚአብሔርን ስለመስማት፣ እግዚአብሔርን ስለማስደሰት፣ ለእግዚአብሔር ስለመኖር፣ ለእግዚአብሔር ስለመታዘዝ እንመለከታለን። እንግዲህ ርዕሳችን በሱ ምንድን ነው ያልኩት? ርዕሳችን በእርሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። በነገራችን ላይ በአጠቃላይ ይሄ ጥምቀቱን ሚስጥር ብንመለከተው አምስት pillar ኦች፣ አምስት ምሰሶዎች አሉት ወይም አምስት ሚስጥሮች አሉት። አንደኛው ምንም ጥያቄ የለው ነገር ይሄ የጥምቀቱ ሚስጥር የኛ የሰው ልጆች የመዳን መንገድ ወይም የእግዚአብሔር ልጅነትን የምናገኝበት መንገድ ተሰራ። በጥምቀት ነው የእግዚአብሔር ልጆች የምንሆነው። ከስጋ ከቤተሰቦቻችን ተወለድን። ከውሃና ከመንፈስ ቅዱስ ከጥምቀት መንፈሳዊ ሆነን ከእግዚአብሔር ተወለድን። ይሄ ስርዓት ተሰራልን። አጭር አያችሁ፣ ከአፈርና ከእስትንፋሱ የሰራን እግዚአብሔር መጀመሪያ የሰራን ከአፈርና ከእስትንፋስ ነው የሰራን። ከአፈርና ከእስትንፋሱ የሰራን እግዚአብሔር ከውሃና ከመንፈስ ቅዱስ ተወልደን ያጣነውን ልጅነት መልሰን እንድናገኝ ስርዓት ሰራልን። ይሄ መጀመሪያው ስርዓት ሰራልን። በቃ በዚህ በጥምቀቱ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም አለ። ልጁን ያለው የዘላለም ሕይወት አለው። ያኮ ነው ስልጣን ነው። ስልጣን ሰጠ። ይህንን የተጠቀመበት የለም። ለዚህ እኮ ነው ወደ ወገኖቹ መጣ። ወገኖቹ ግን አልተቀበሉትም። ላመኑት ለተቀበሉት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። አለቀ። It's done አለቀ። Done የቆመ ነው። በቃ እኔ አምነዋለሁ፣ አዎ በእሱ ስም እጠመቃለሁ ያለ ሁሉ ይወስዳል። ወንድሜ ይሄንን ስማ፣ እኛ እንደምንለው አይደለም ነገሩ ይሄ ነው። በቃ ሰራ፣ አለቀ፣ ጨረስኩ፣ መታ፣ ማተሙ ተመታ። ከዚህ ወዲያ መውሰድ አለመውሰድ የኛ ፈንታ ነው። ስለዚህ የመጀመሪያው ምንድነው? እኛ የሰው ልጆች የመዳንን መንገድ የእግዚአብሔርን ልጅነት የምናገኝበትን ሚስጥር ሰራልን። የእግዚአብሔርን ልጅነት መልሰን የምናገኝበትን ሚስጥር በጥምቀት ነው። ጥምቀት very important ነው። አዎ በስጋ ተወልደን ያጣነውን ልጅነት በአዳምና በሔዋን በአባቶቻችን በእነሱ ያጣነውን ልጅነት ዳግም ከውሃና ከመንፈስ ቅዱስ ተወልደን ወደ እግዚአብሔር መንግስት እንገባለን፣ የእግዚአብሔር ልጆች እንሆናለን። አያችሁ፣ የእግዚአብሔር ልጅነትን መልሰን የምናገኝበት ሚስጥር ጥምቀት ይባላል። ለዚህ እኮ ነው ዮሐንስ 3 ላይ መድኃኔዓለም ክርስቶስ ይህን ግልጽ በሆነ እኮ ቋንቋ ነገረ። ምን አለ መሰላችሁ? እውነት እውነት እላችኋለሁ ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔርን መንግስት አትወርሱም። አለቀ። ስለዚህ ስርዓተ ጥምቀት ተሰራልን። ተጠመቁ አለ። በእኔ እመኑ፣ ተጠመቁ። ስለዚህ ዳግም ካልተወለዳችሁ የመጀመሪያው መወለድ ከስጋ ነው፣ ዋጋ የለውም ማለት ነው። That's just ከአባት እናት ዋጋ የለውም። ስለዚህ ከስጋ የተወለደ ስጋ ነው፣ ከአፈር የተወለደ አፈር ነው፣ ከላይ ከመንፈስ ከእግዚአብሔር መንፈስ የተወለደ ደግሞ መንፈስ ይሆናል፣ ለዘላለም ይኖራል ብሏል። ስለዚህ ዳግም ከውሃና ከመንፈስ ቅዱስ ልትወለዱ ይገባላል። ስለዚህ የመዳኛ የእግዚአብሔር ልጅነት ማግኛ ሚስጥር ተሰራልን። አንድ that's number one thing። Number two፣ ሁለተኛው የዚህ የጥምቀት ሚስጥር ምንድን ነው ብለን ብንል የዕዳ ደብዳቤያችን የተሻረበት የተቀደደበት ዕለት ነው ወንድሞቼ። በአባታችን በአዳምና በእናታችን ሔዋን አማካኝነት በ10 ጣታችን የዕዳ ውስጥ ገብተን ነበር፣ የሞት ዕዳ ውስጥ። ይህ እውነት ነው ወንድሞቼ። መድኃኒታችን ኢየሱስ ክርስቶስ ተጠምቆ በዮርዳኖስ ተገኝቶ ያንን ደብዳቤያችንን ቀደደልን። የዕዳ ደብዳቤያችን ተቀደደ፣ ነፃ ሆንን። የዕዳ ደብዳቤያችሁ ተቀዶላችሁ ታውቃላችሁ ወንድሞች? ይህንን የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል። የዕዳ ደብዳቤ ኖሮበት የሞት ፍርድ ተፈርዶበት በቃ አንተ ነገር ትሞታለህ በካጥባ ወይ በስቅላት ወይ በጥይት ወይ በመርፌ ተብሎ እሱም ተስፋ ቆርጦ ቁጭ ብሎ አንድ መልካም ሰው አንድ ጥሩ ሰው መጥቶ ባካችሁ የሱን ሞት እኔ ልውሰድ ብሎ የሱን ደብዳቤ ቅደዱ እኔን በሱ ፈንታ እኔ ልሙትለት ብሎ ቢሞት ያ ሰውዬ ያንን በዓል እንዴት ያከብር ነው? የዛን ቀን እንደዛ ነው ነገሩ ወንድሞች። ስለዚህ ጥምቀት ማለት የዕዳ ደብዳቤያችን የተቀደደበት ነው። ለማስረዳት ይከብዳል ወንድሞቼ። የኛ እኮ ኑሮ አሁን በቤተ ክርስቲያን ዕዳ ደብዳቤም የነበረብን ሰዎች አንመስልም። The way we act አያችሁ፣ የዕዳ ደብዳቤ የሞት ደብዳቤ የሞት ደብዳቤ በሰይጣን ወንድሞቼ ተጽፎ አባቶቻችን እናቶቻችን አዳምና ሔዋን ፈርመው አንዱን በሲኦል ይላሉ አባቶች፣ አንዱን በዮርዳኖስ ቀብረውት ነበር ይላሉ። ስለዚህ ክርስቶስ በዮርዳኖስ ተጠምቆ የዕዳ ደብዳቤያችንን ቀደደልን። ክብር ለሱ ይሁን። በነገራችን ላይ የዕዳ ደብዳቤ ሰው አይገባውም። የዕዳ ደብዳቤ እኔ እንኳን አንድ በነገራችን ላይ እንደው እግዚአብሔር ይመስገን፣ እግዚአብሔርን አመስግኑ። የዕዳ ደብዳቤ የተቀደሰልኝ ይሁን የዕዳ ደብዳቤ የተቀነሰልኝ እንደው እግዚአብሔር እንዲከብር ልንገራችሁ። ይህንን የሚያውቀው የዕዳ ደብዳቤ እኔ እንኳን የሞት አይደለም፣ ግን ትልቅ ዕዳ ነበረብኝ። የትምህርት ቤት አሜሪካን ሀገር ትምህርት ቤት የሄድኩበት ብዙ ብር አሁን እኮ ለሰው ለማውራትም ይከብዳል። More than $65,000 ወይም በእነሱ ከነወለዱ ከ150,000 ብር በላይ። Guess what? አንድ ቀን ስነሳ ጠዋት ላይ እግዚአብሔር የዕዳ ደብዳቤ ቅድድድድድድድ እኔ ይገባኛል what meant። እኔ እዛ ዕለት ማመን አቃተኝ፣ ማመን አቃተኝ ወንድሞቼ፣ ዕዳ ደብዳቤ ተቀዶ I can't believe። በኋላ ሄጄ ነገርኳት ለባለቤት፣ እነሱም ማመን አቃታቸው። እርግጠኛ ነህ አይተኸዋል አሉ። አረ አይቼው ሂድና check አድርግ balance ኡ እንዳለ። እኔ አሁን እንኳን ትንሽ ደስ ይበለኝ እንጂ ብዙ ቀን የሚያስጨንቀኝ አይደል? በየወሩ እየመጡ ይሄን ያህል ብር ክፈል እያሉ የሚያስጨንቁኝ አይደሉ? ስለዚህ ከ500 እስከ 1,000 ብር ይከፈላል በወር student loan። ስለዚህ እንደው ደብዳቤውን አየሁና ነው balance ኡን ሄዶ ማየቱን ማስፈራኝ እና ጓደኞችም ባለቤትም ኧረ እባክህ ሂድና ይኸው እስቲ እውነት ከሆነ ይሄ ነገር እውነት ነው ወይ ሲሉኝ እኔ ይገርማቸዋል። ኧረ በእናትህ እስቲ ዛሬ እንኳን ደስ ይበለኝ ተውኝ። የዕዳ ደብዳቤ እንደዚህ ነው። ከዛ ከ3 ቀን በኋላ ቀስ አልኩ። 1 AM in the morning ተደብቄ መጣሁ። እነሱ ተኝተው እውነት ይሆን ይሄ ነገር ብዬ ቀስ ብዬ ሳየው zero, it's paid ይላል። Oh my God, praise the Lord። እግዚአብሔር ይመስገን፣ ደስ አለኝ። ክብር ለእግዚአብሔር ይሁን። አሁን ይሄ የኔን ታሪክ አርቲ ቡርቲ ማውራቴ እንደው የዕዳ ደብዳቤው ቢገባችሁ ትንሽ እና ይሄ ምድራዊ ነገር ነው። ይሄ ገንዘብ ኢየሱስ ክርስቶስ ግን የኔና የእናንተን የሞት ደብዳቤ፣ አንድ ጊዜ ደብዳቤ እኮ አለ ሞት እኮ አይደለም፣ የዘላለም ሞት ደብዳቤያችንን ቀደደልን። በዓሉን ስናከብር ይህንን በደንብ ትኩረት መስጠት አለብን። እሱ ተጠምቆ ዕዳችንን ቀደደልን፣ ነፃ አወጣን። መጽሐፍ ቅዱስ ስለዚህ ነገር ምን ይላል? በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። በትእዛዝ ጽፎ ነበር። ድሮ ምን አደረገው? አባቶች በትርጓሜ ድሮ ምን አደረገ ሰይጣን? መጀመሪያ ገደላቸው፣ አስወጣቸው፣ አሳሳታቸው በውሸቱ። ከዛ በድንጋይ ላይ ጽሑፍ አዘጋጅቶ እኔ አዳም የሰይጣን ባሪያ ነኝ፣ እኔ ሔዋን የሰይጣን ገረድ ነኝ ብላችሁ ፈርሙ አላቸው። እነሱ ፈረሙ። የእነሱ ሁሉ ሞት ወደኛ መጣ። ያንን ነው ቅዱስ ጳውሎስ በቆላስይስ ምዕራፍ 2 ቁጥር 12 እስከ 15 ላይ አነብላችኋለሁ። ጠቅለል ባለ መንፈሱ ግን እንደዚህ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የጽሕፈት የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው። ማንን? ሰይጣንን አስወገደው። ክብር ለእግዚአብሔር ይሁን። ጥምቀትን ስናስበው ግን እግዚአብሔር የሰራውን አስበን ነው። ላንብብላችሁ ቃሉን እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 12 በጥምቀትም ከእርሱ ጋር ተቀበራችሁ። ጥምቀት is not a joke, my friend። ጥምቀት እኮ በደንብ ተረዳ። በጥምቀት እኮ ከእርሱ ጋር ሞትን ይላል እኮ በእናታችሁ። በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ተነስተን እኮ እኛ በሰማይ ነው ያለነው፣ እኛ በምድር ውር ውር እንላለን። ሞተንም አልሞትም እንላለን። ተነስተንም እኛ እዚህ ምድር ላይ ውር ውር ውር፣ እኛ እኮ ሰማይ ነን። እኛ እኮ ሰማይ ነን ወንድሞቼ። አላ እሱ እኔ እኮ አይደለም ያልኩት። ቆላስይስ ድገምላችሁ ምዕራፍ 2 ከቁጥር 12 ጀምሬ ነው ማለት። በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ፣ ልብ አድርጉ፣ በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ እናንተ የአብርሃም ልጆች ስላልሆናችሁ አሕዛብ ስለሆናችሁ ያልተገረዙ ስለተባላችሁ ከጽድቅ እንኳን ተለይታችሁ ነበራችሁ። ግን እግዚአብሔር ከእርሱ ጋር ሕይወትን ሰጣችሁ፣ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው። አለቅነት ስልጣንም ገፎ ድል በመንሳት በእርሱ እያዞራችሁ በግልጥ አሳያችሁ ይላል። በነገራችን ላይ ይሄ በቃ ይሄ ነው የሆነው። This is true። ለዚህ ነው መስቀልን ስናከብር ወንድሞ ትንሽ ነገር 5-6 ደቂቃ ወስደን let us remember እግዚአብሔር ያደረገውን፣ እንዴት አድርጎ የዕዳ ደብዳቤያችን እንደቀደደው፣ አበሳችንን እንደገፈፈ፣ የእግዚአብሔር ልጆች እንዳደረገን እንየው ወንድሞች። አባቶች ቅድም እንዳልኳችሁ በትርጓሜ ስለዚህ በተለይ ዮርዳኖስ አንዱ ምክንያት ዮርዳኖስ የተጠመቀበት ያንን ድንጋይ ያንን በድንጋይ ላይ የተቀረጸውን እንትን ሰይጣን ክፉ ስለነበር አንዱን በሲኦል ደበቀው ይላል። አንዱን በሲኦል አንዱን በዮርዳኖስ። ስለዚህ ዮርዳኖስ የተገለጠው በእግሩ ሊያቀልጠው ሊቀደው፣ የተሰቀለ ቀን ደግሞ በሲኦል የተደበቀውን ታች ወርዶ ነፍሳትን ባወጣ ጊዜ ከዛም ወስዶ ቀደደው ይላል። እና ዲያብሎስ የጨለማ መጋረጃ ጋርዶ በአባታችን አዳምና በእናታችን ሔዋን ላይ ስቃይ መከራ አጽንቶባቸው ነበር። የዛን ጊዜ ካስወጣቸው በኋላ አጽንቶባቸው ነበር መከራ ስቃይ። ከዛ ምን አላቸው? ስመ ብኩርናችሁን ጽፋችሁ አምጡልኝ አለ። ብትሰጡኝ አለ። ስመ ብኩርናችሁን ጽፋችሁ ስጡኝ፣ ፍዳውን አቀልላችኋለሁ አላቸው። እነሱም ስቃዩና መከራው የቀለለላቸው መስሏቸው በዛ በድንጋይ ላይ ምን አሉ? አዳም ግብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ ብለው ጽፈው ሰጡት። እሱም በሁለት ገጽ በሁለት ኮፒ አድርጎ አንዱን በሲኦል አንዱን በዮርዳኖስ አስቀመጠው። አያችሁ፣ ከአምላካችን የሚሰወር ነገር የለምና በዮርዳኖስ ያለውን በዚህ ቀን ሄዶ ደመሰሰልን። በስቅለቱ ደግሞ በመስቀል ቀን ደግሞ ያን እናደርግ። ስለዚህ ሁለተኛው የጥምቀት ሚስጥሩ ምንድነው ብላችሁ የዕዳ ደብዳቤያችን ተሰረዘልን። ደስ ይበላችሁ። ክብር ለእግዚአብሔር። Paid off። ልክ እኔ ቅድም ስገባ እንዲህ ገባ ብዬ ሳይ paid ይላል፣ ዚሮ ያሳያል። አይ እግዚአብሔር መልካም ነው ወንድሞቼ። ሶስተኛው በተለይ ዛሬ ትኩረት የምሰጠው አልቆይም፣ ሰዓታችን ስለሄደ በሚቀጥለውም ሰዓት ሳምንት እመጣበታለሁ። ሶስተኛው የዚህ የጥምቀት ሚስጥሩ የክርስቶስ በዮሐንስ እጅ መጠመቅ የፍጹም መታዘዝ ምልክት ነው። የፍጹም መታዘዝ የፍጹም አገልጋይነት ምልክት ነው። አያችሁ፣ ኢየሱስ ክርስቶስ ፍጹም ታዛዥ ሆነ ለአባቱ፣ ፍጹም አገልጋይ ሆነ። ራሱን ዝቅ አደረገ። ስለዚህ ጥምቀትን ስናከብር እኛ ይሄ ህይወት ከኛ ይጠበቃል ወንድሞች። ይህንን ህይወት ልንኖረው ይገባል። ይሄንን አስበን ይሄንን ነገር ለማግኘት የምንችለውን ልናደርግ ይገባል። ይሄ ነው ሚስጥሩ። በኋላ እመለስበታለሁ በዚህ ጉዳይ ላይ በሰፊው። አራተኛው ሚስጥር ጥምቀት ላይ የሆነው ሚስጥሩ ምንድነው? ሚስጥር ስላሴ ተገለጠ። የእግዚአብሔር አንድነት ሶስትነት፣ በተለይ ሶስትነቱ በብሉይ ኪዳን አይታወቅም ነበረ። እንደው በ glimpse አይነት በጨረፍታ ካልሆነ clearly እንደዚህ አይታይም። በዚህ ቀን ግን ኢየሱስ ክርስቶስ በተጠመቀ ዕለት፣ እግዚአብሔር ወልድ ወይም እግዚአብሔር ቃል በተጠመቀ ዕለት እግዚአብሔር መንፈስ ቅዱስ በርግብ አምሳያ ወረደ ይላል። ሁለተኛው እግዚአብሔር አብ በድምፅ መጣ ከላይ ሆኖ። ስለዚህ የስላሴ ምስጢር የተገለጠበት ነው። የመጨረሻው ትልቁ ምስጢር ምንድን ነው ቢባል ትንቢት ነበረ። አስቀድሞ ትንቢት ተነግሯል። መድኃኒታችን ኢየሱስ ክርስቶስ በነገራችን ላይ ዮርዳኖስን ሌላ እኮ ወንዝ ለምሳሌ ወደ አባይ ወይም ወደ ሌላ አልሄደም። ምክንያት አለው። በትንቢት የተነገረ ቃል አለው። It's not just እዛ ቅርቡ ስለነበረ አይደለም። አስቀድሞ ትንቢት ነበረ። ለምሳሌ መዝሙር 114 ብታዩ ምን ይላል? ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮረብቶች ኮረብቶችም እንደ ጠቦቶች ዘለሉ እሱን ሲያዩ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላ የተመለስሽ ምን ሆነሻል? እናንተም ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ለምን ዘለላችሁ? ሰዓት ያልቋል። ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች ይላል። ስለዚህ ወደ ርዕሴ ስመለስ ትምህርቱን እየጠቀለልኩ እሄዳለሁ። ርዕሳችን በእርሱ ደስ የሚለኝ የምወደው ልጄ እሱ ነው ብለን የተነሳ ነው። ስለዚህ የመድኃኒታችን የኢየሱስ ክርስቶስ በባሪያው በዮሐንስ እጅ መጠመቅ የፍጹም መታዘዝ ምልክት ነው። የፍጹም መታዘዝ የፍጹም አገልጋይነት ምልክት ነው። እንግዲህ አንድ ምልክት ነው። ሁለተኛ የመዳናችን ነገር አለ ብያችኋለሁ። ያን ስርዓት ስለሰራልን በዚህ ዳኑ፣ ሁለተኛ እድል ልስጣችሁ፣ የዘላለምን ሕይወት አግኙ ብሎ ጥምቀትን ሰራልን ብያችኋለሁ። ስለዚህ በክርስቶስ ጥምቀት ፍጹም ትህትናውን ፍጹም ራስን ዝቅ ማድረግ ከኛ መዳን ባሻገር ያለውን እየተናገርኩ ነው። እኛ መዳን አለ እንዳለ ሆኖ ከዛ ውጭ ደግሞ ሌላ ያየነው ነገር ብዙ ጊዜ ስለምንዘነጋው ነው። ይሄኛው ፍጹም ትህትናው፣ ፍጹም ራስን ዝቅ ማድረግ፣ ፍጹም መታዘዝ የታየበት ነው። እናንተን አንድ ነገር ልጠይቃችሁ። አያችሁ፣ ለዚህ እኮ ነው ርዕሳችን ምንድን ነው ያልነው? ርዕሳችን በእሱ ደስ የሚለኝ የምወደው ልጅ እሱ ነው። እናንተን ብጠይቃችሁ በእሱ ደስ የምትሰኙበት ወይም በእሷ ደስ የምትሰኙባት ልጅ ወይም ልጆች አሏችሁ ወገኖች? በእሱ ደስ የምትሰኙበት በእሷ ደስ የምትሰኙባት የምትወዷት ወይም የምትወዱት ወይም የምትወዷት ልጅ አላችሁ? በነገራችን ላይ ጥያቄውን እንደገና ላቀርብላችሁ። የምትወዱት ልጅ አላችሁ ያለንም ያልኩት ቤተሰብ ሲወልድ ያኔ by default ልጆቹን ይወልዳል። ምንም ጥያቄ የለም። የምትወዱት አለም ያልኩት እኔ ያልኩት ሁለቱን ሐሳቦች የያዘ በእሱ ደስ የምትሰኙበት ልባችሁ የሚያርፍበት ልጅ የምትወዱት ልጅ አላችሁ ወይም ሁለቱን ነገር የያዘ ደስ የምትሰኙበት ደግሞ የምታርፉበት ካላችሁ እግዚአብሔር ይመስገን። በዚህ ዘመን ስለ ሕፃናት ጊዜ ወስጄ ከዚህ በፊት ማስተምሬያለሁ። ብዙም ነገር እሰማለሁ። One of the challenge ያለው ፈተና ልጆች ቤተሰቦችን አይሰሙም። በዚህ ቤተሰቦች ያው ስለሚወዷቸው እንጂ ደስተኞች አይደሉም። ይወዷቸዋል፣ ግን ልጆች በሚሰሩት ደስተኞች አይደሉም። ለምን? ልጆች ብዙ ጊዜ በዚህ ዘመን አይሰሙም። ከቤተሰብ ይልቅ ኤሌክትሮኒክሱን ነው የሚሰሙት። አያችሁ? እግዚአብሔር አብ ግን ምን አለ? በእርሱ ደስ የሚለኝ የምወደው ልጅ እሱ ነው አለ። ፍጹም ለአባቱ ታዛዥ ስለሆነ ፍጹም ታዛዥ፣ ቅን አገልጋይ፣ አባቱን የሚሰማ፣ አርግ ያለውን የሚያደርግ እንደዚህ አይነት ነው። የሚገርማችሁ ነገር እስቲ ልጆቻችን መታዘዝ እንተው። ሰው እኮ ስለ ሰው ሲያወራ ይቀላል። እኛ ወደ ራሳችን ጥያቄውን መልስ። ስለ ልጆቻችን ትንሽ አማናቸው it's okay። ግን እኛም እኮ የእግዚአብሔር ልጆች ነን። እኔና እናንተ እኮ መስቱ የእግዚአብሔር ልጆች እኮ ነን። እኛ እግዚአብሔርን ደስ የምናሰኝ ልጆች ነን።
እግዚአብሔር መቼም ይወደናል፣ ምን ጥያቄ የለው። ግን ጥያቄው ወደ ራስ ይመጣ። እኛስ እግዚአብሔርን ደስ የምናሰኝ፣ አርጉ ያለንን የምናደርግ፣ አታድርጉ ያለንን የማናደርግ ሰዎች ነን? እንደዛ ካልሆነ ታዲያ ለምን በልጆቻችን የምንፈርደው? አያችሁ፣ የጥምቀቱ መልእክት አንደኛው ነገረ መዳናችን እንዳለ ሆኖ የጥምቀቱ መልእክት አንዱ ለእግዚአብሔር መታዘዝ፣ እግዚአብሔርን ማስደሰት፣ ለእግዚአብሔር መኖር፣ ለሱ መለየት፣ ጽድቅን ሁሉ ማድረግ ነው። ቃሉን አንብበን ብንሄድ እኛ እግዚአብሔርን የማናስደስት ከሆነ ምን ጥቅም አለው ወንድሞች? ስለዚህ ጥምቀትን ስናከብር፣ ቃና ዘገሊላን ስናከብር ሚስጥር ውስጥ አልገባም። በነገራችን ላይ ቃና ዘገሊላ ዛሬ የሚታሰብበት የሚከበርበት ምክንያት አባቶች ስርዓት ሰሩ። ምን ብለው? የውሃን ነገር ከውሃ ጋር እናክብረው። የቃና ዘገሊላ ውሃ ወደ ወይን የተለወጠበት ነው በክርስቶስ የመጀመሪያው ታም። ስለዚህ አመጡና የውሃን በዓል ስለምናከብር የውሃን በዓል ከውሃ ጋር እናክብረው ብሎ በስርዓት የመጣ ነው። ለዚህ ነው። ስለዚህ ጥምቀትን ስናከብር ራሳችን የምንጠይቀው አንድ ነገር ቢኖር እኔ እግዚአብሔርን እሰማዋለሁ ወይ? እኔ ለእግዚአብሔር እታዘዛለሁ ወይ? እግዚአብሔር አድርግ ያለኝን አደርጋለሁ፣ አታድርግ ያለኝን አላደርግም ወይ? እኔ እግዚአብሔርን ደስ የማሰኝ ልጅ ነኝ ወይ ብለን እንጠይቅ። ይሄ ነው that's purpose። ጥምቀት ስናከብር ይሄ ነው። ኢየሱስ ክርስቶስ ግን ለአባቱ ፍቃድ ለአባቱ ዓላማ ፍጹም ታዛዥ ነበር። በዚህ የተነሳ የሚገርማችሁ እግዚአብሔር አምናል ፍጹም ታዛዥ ልጅ ስለሆነ ለአባቱ ዓላማ እስከ ሞት ድረስ፣ በዚህ ሆኖ ሞት ጫፍ ላይ በደረሰ ሰዓት እንኳን አባት ሆይ ብትፈቅድስ እቺ ፈቃድ ከሆነ እቺ ጽዋ አለ እኮ። የሱ ፈቃድ አለ። ገብቷችኋል? ስለዚህ ምን አለ? ያንተ ፈቃድ ይሁን የኔ አይደለም። የስጋ ፈቃድ ፍራቻ ለሞት መስጋት ነው። ግን ያንተ ፈቃድ የመጣውበት ዓላማ ይፈጸም። አባቱን አይደለም በጥምቀት እስከ መከራ መስቀል ድረስ ደረሰ። ለአባቱ ፈቃድ ለአባቱ ዓላማ ፍጹም ታዛዥ ነው። በዚህ የተነሳ እግዚአብሔር አብ በዕለተ ጥምቀቱ በእርሱ ደስ የሚለኝ የምወደው ልጅ እሱ ነው አለ። እዚህ ጋር አንድ ነገር ላንሳ። ኢየሱስ ክርስቶስ ፍጹም አባቱን የሚያስደስት አስቀድሞ ትንቢት የተነገረለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ምንም question የለውም። እግዚአብሔር ነው አንድ፣ የእግዚአብሔር ልጅ ነው ሁለት፣ ፍጹም የእግዚአብሔር አገልጋይም ነው። ደግሞ የሚገርማችሁ ነገር ለምሳሌ ስለ እግዚአብሔር ልጅነቱ መዝሙሩ 2 ቁጥር 7 ላይ ሄዳችሁ ብታዩ እግዚአብሔር አለ አንተ ልጄ ነህ አለኝ ዛሬ አንተ ልጄ ነህ ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ባጭሩ ሰይጣንም መስክሯል። አንተ የእግዚአብሔር ልጅ ነህ፣ አንተ የእግዚአብሔር ልጅ፣ እግዚአብሔር ልጅ ነው፣ ምንም ጥያቄ የለውም። እንደዛውም ደግሞ ምርጥ አገልጋይ ነው፣ ፍጹም ምርጥ አገልጋይ። አባቱ የወደደው ለዚህ ነው። ለምሳሌ ኢሳይያስ ምዕራፍ 42 ቁጥር 1 ብትሄዱ እንደዚህ ይላል፣ ነፍሴ ደስ የተሰኘችበት ምርጥ ልጄ፣ ነፍሴ ደስ የተሰኘችበት ምርጥ ልጄ፣ መንፈሴ በእርሱ ላይ አድርጌአለሁ አለ። እግዚአብሔር እንደዚህ ይላል ይላል ቁጥር 5 ላንብብላችሁ። ሰማያትን የፈጠረ የዘረጋው ምድርና በሰማይ ያለውን ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱበትም መንፈስን የሚሰጥ አምላክ እግዚአብሔር እንደዚህ ይላል። እግዚአብሔር ይላል እንደዚህ ይላል፣ እነሆ ደግፌ ያዝኩት ባሪያዬ፣ እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ። ኢየሱስ ክርስቶስ የእግዚአብሔር ምርጥ ልጅ ነው፣ ምርጥ አገልጋይ ነው። ባሪያዬ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል። ፈራጅ ነው እሱ። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። እውነተኛ ፈራጅ ነው እሱ። የተቀጠቀጠ ሸምበቆ እንኳን አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል። እውነተኛ ፈራጅ ኢየሱስ ክርስቶስ ብቻ ነው። በምድር ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብም በስሙ ይታመናሉ ይላል። ስለዚህ ኢየሱስ ክርስቶስ ምርጥ የእግዚአብሔር አገልጋይም ተብሏል። አገልጋይም ነው። ለዚህ ነው በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጄ ያለው። እዚህ ጋር አንድ ጥምቀቱን ስናስብ በዚህ በዘመን አስተርእዮ፣ ይሄ ዘመን አስተርእዮ ይባላል። አስተርእዮ ማለት የመገለጥ፣ እግዚአብሔር ራሱን የገለጠበት፣ አንድም ልጅ ሆኖ የገለጠበት፣ ሁለትም በጥምቀት ደግሞ ተጠምቆ ራሱ ምስጢረ ሥላሴ እግዚአብሔር የተገለጠበት፣ አንድነት ሶስት ያየንበት ዘመነ አስተርእዮ፣ በእንግሊዝኛው we call it Theophany። Epiphany የምንለው ብዙ ጊዜ ያምታቱታል ሰዎች። Epiphany is the festivity ወይም ደግሞ በዓሉ ጥምቀት Epiphany ነው። Theophany የምንለው ይሄ አስተርእዮ መገለጥ፣ የእግዚአብሔር መገለጥ ማለት ነው። ሰላም እግዚአብሔር ይብዛልሽ፣ እንዴት ነሽ? ስለዚህ ጥምቀትን ስናከብር ትኩረት የምንሰጣቸው የራሳችን የመዳን ጉዳይ ስርዓቱ ተሰራልን ብያችኋለሁ። የጥምቀት ስርዓት ተሰርቶልናል፣ ቅድም አንብቤላችኋለሁ። ከሱ ጋር ግን በደንብ አስተውሎት የምንሰጠው የኢየሱስ ክርስቶስ ፍጹም ታዛዥ እስከ መሆን ያህል እንደሆነ እንመለከታለን። አሁን እዚህ ውስጥ ቅድም እንዳነሳነው እሱ ሰዎች ቢጠመቁ ኃጢአት ስለሰሩ ነው። እሱ ግን ኃጢአት ሳይኖርበት እንደኛ እንደ ኃጢአተኛ ራሱን አቅርቦ በባሪያዎች ስለኛ ሲል እኮ ኃጢአት ሆነ፣ ስለኛ ኃጢአታችንን ተሸከመ ይለዋል ቅዱስ ጴጥሮስ። ስለዚህ በፍጹም ትህትና በባሪያ መልክ ኧረ አይሆንም እያለው ዮሐንስ፣ ኧረ አይሆንም ይሄ ነገር፣ እኔ እኮ ነኝ በአንተ መጠመቅ ያለ፣ አንተ እግዚአብሔር ልጅ እንዴት በእኔ ትጠመቃለህ? ስለዚህ እዚህ ጋር ትኩረት የምንሰጠው በተለይ ጥምቀት ላይ also ከመዳናችን ባሻገር የኛ መዳን እንዳለ ሆኖ ማለት ነው፣ እንዳለ ሆኖ ሌላው ትኩረት የምንሰጠው ስለ ኢየሱስ ክርስቶስ ፍጹም ታዛዥነት፣ ስለ ኢየሱስ ክርስቶስ እንዴት አድርጎ ራሱን ዝቅ እንዳደረገ፣ መሞት የማይገባው እርሱ ለሞት እንኳን ያውም ለመስቀል ሞት። በነገራችን ላይ በመስቀል የሚገደል ሰው እጅግ ወንጀለኛ ሰው ነው። አይሁድም ሲያምኑ በመስቀል የሚሞት ሰው የተረገመ ሰው። ስለዚህ የእኛን እርግማን ሊወስድ ለመስቀል እንኳን የታዘዘ ነው። ፍጹም ታዛዥ፣ ቃል የማይገልጸው ታዛዥ ነው። ለዚህ ነው አባት እሱ ደስ የሚለኝ የምወደው ልጄ አለ። አያችሁ፣ ቅዱስ ጳውሎስ ስለዚህ ነገር ሲናገር እርሱ እግዚአብሔር ሲሆን ማለት እሱ እግዚአብሔር ወልድ ነው አይደለም? ኢየሱስ ክርስቶስ እግዚአብሔር ወልድ ይባላል። ኢየሱስ ክርስቶስ እግዚአብሔር ቃል ይባላል። አያችሁ። ስለዚህ እርሱ እግዚአብሔር ወልድ ሲሆን እግዚአብሔር ሆኖ ሳለ የባሪያን መልክ ይዞ ሲገለጥ ሲጠመቅ ይሄ ሁሉ ሲያደርግ አምላክነትን እንደ መቀማት አድርጎ አልቆጠረውም። በነገራችን ላይ አሁን እኛ ስለ እሱ ለማውራት አይደለም። እኛ ከዚህ ምን እንማራለን? ጥምቀትን ስናከብር እኮ ራስን ዝቅ የማድረግ ትህትና፣ መሸነፍ፣ ተሸንፎ ማሸነፍ። ስለዚህ እሱ ግን አምላክ ሲሆን ይላል ቅዱስ ጳውሎስ አምላክነቱን እንደ መቀማት አድርጎ አልቆጠረውም። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ይልቁንም አምላክ ሲሆን የባሪያን መልክ ይዞ እስከ መገለጥ ደረሰ። አምላክ ሲሆን እንደ ወንጀለኛ ለመስቀል ሞት እንኳን የታዘዘ ሆነ። አባቱ በዚህ ደስ አለው። ለዚህ እኮ ነው በሱ ደስ የሚለኝ የምወደው ልጄ ብሎ አልተገኘም የታይትል ያችሁ። ስለዚህ እግዚአብሔር እኛም ደስ እንድናሰኘው ይፈልጋል። ኢየሱስ ክርስቶስ የተጠመቀው ቅድም እንዳልነው ለእኛ አርአያና ምሳሌ ሊሆን ነው። ታዲያ አርአያና ምሳሌ ሆነልን ስንል እኮ መጠመቃችን ብቻ አይደለም አርአያና ምሳሌ መሆን ያለበት፣ የእሱን ትህትና፣ የእሱን ራሱን ዝቅ ማድረግ፣ የእሱን ፍጹም መታዘዝ እኛም እንደዛ እንድንሆን ነው። አያችሁ፣ የክርስቶስ መታዘዝ፣ የክርስቶስ ትህትና፣ የክርስቶስ ራሱን ዝቅ ማድረግ እጅግ እጅግ የሚደንቅ ነገር ነው። ወገኖች እኛ ከዚህ ዛሬ ምን እንማራለን? እኛ እርሱ የትህትና አባት እንደሆነ እኛም የትህትና ሰዎች እንድንሆን እግዚአብሔር ይፈልጋል። እርሱ ራሱን ዝቅ እንዳደረገ ለአባቱ ፍጹም ታዛዥ እንደሆነ እኛም ራሳችንን ዝቅ እንድናደርግ ፍጹም ታዛዥ እንድንሆን ለእግዚአብሔር። ለዚህ እኮ ነው ዮሐንስ እኮ በበረሃ እየጮኸ አለ፣ አባጣ ጎርባጣው ይሄ ትዕቢቱ ምኑ ይስተካከል፣ ለእግዚአብሔር ልቦናችሁን አስተካክሉ፣ ክፋት ከልብ ውስጥ ይውጣ፣ ዘረኝነት ይውጣ፣ ይሄ ክፋት ሁሉ ይውጣ እያለ ሄደ። ስለዚህ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ለአባቱ ፍቃድና ትእዛዝ ሁሉ ተገዢ እንደነበረ እኛም ለአባታችን ለእግዚአብሔር ትእዛዝና ፍጹም ፈቃድ ተገዢዎች ልንሆን ይገባል። ለዚህ ነው ቅዱስ ጳውሎስ ምን አለ? በጣም የሚደንቀኝ ነው። በጣም የምወዳትን አንድ ጥቅስ ልንገራችሁ። ልጆቼ ሆይ አለ ቅዱስ ጳውሎስ ሲመክራቸው ፊልጵስዩስ ክርስቲያኖች፣ ልጆቼ ሆይ እናንተ የክርስቶስ ልብ ይኑራችሁ፣ የክርስቶስ ልብ ይኑራችሁ፣ የክርስቶስ ሐሳብ ይኑራችሁ፣ እንደሱ አስቡ፣ ልባችሁ እንደሱ ቀና ይሁን፣ የትህትና ሕይወት ይኑራችሁ፣ ትዕቢትን ሳይሆን ራስን ዝቅ ማድረግ ይኑራችሁ አለ። የክርስቶስ ሐሳብ በእናንተ ዘንድ ይኑር፣ እናንተ የክርስቶስ ልብ ይኑራችሁ አለ። ፊልጵስዩስ ምዕራፍ 5 ምዕራፍ ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ እርሱ በእግዚአብሔር ሆኖ ሳለ እንደ ባሪያ ራሱን ዝቅ አደረገ፣ የውርደት ሞት ለተባለ ለመስቀል ሞት እንኳን የታዘዘ ሆነ። በዚህ የተነሳ እግዚአብሔር ከፍ ከፍ አደረገዋል። እግዚአብሔር ከፍ አደረገው፣ ከስሞች ሁሉ በላይ የሚሆን ስም ሰጠው። ለዚህ ስም ጉልበት ሁሉ ይንበረከካል። ለዚህ ስም ምን የሚል ስም ሰጠው? ኢየሱስ የሚል ስም ሰጠው። ምን ሰጠው? ኢየሱስ ክርስቶስ የሚል ስም ሰጠው። ኢየሱስ ክርስቶስ ለሚል ስም ጉልበት ሁሉ ይንበረከካል። በሰማይ ያለ ቢሆን፣ በምድር ያለ ቢሆን፣ ከምድር በታች ያለ ቢሆን እግዚአብሔር ብሏል፣ ለዚህ ስም ይንበርከክ ብሏል። ወንድሜ እኔ እንበረከካለሁ ለዚህ ስም፣ ለዚህ ጉልበት፣ ለዚህ ስም እኔ እንበረከካለሁ። ምን አለ መሰላችሁ? ላንብብላችሁ። በዚህ የተነሳ እግዚአብሔር ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሚሆን ስም ሰጠው። ለዚህም ስም ጉልበት ሁሉ ይንበርከክ። ክርስቶስ ፍጹም ለአባቱ ፍቃድ ስለታዘዘ ከስሞች ሁሉ በላይ የሆነውን ስም ተሰጠው። ከስም ሁሉ ከፍ ያለ ስም ነው ኢየሱስ የሚለው። ከስም ሁሉ ከፍ ያለ ስም ነው። ወንድሜ ስማኝ። የክርስቶስ ሐሳብ በእናንተ ዘንድ ይኑር። የኢየሱስ ክርስቶስ ሐሳብ በእናንተ ዘንድ ይኑር። የእሱ ልብ በእናንተ ዘንድ ይሁን አለ ቅዱስ ጳውሎስ ቃሉን በዝርዝር ሲናገር ፊልጵስዩስ ምዕራፍ 2 ከቅዱስ ከምዕራፍ ከሁለት ምዕራፍ 2 ቁጥር 6 ጀምሮ ላንብብላችሁ። በክርስቶስ ኢየሱስ የነበረ ይሄ ሐሳብ በእናንተ ዘንድ፣ ይቅርታ እየጠቀለልኩ ነው፣ ትምህርቴን እየጠቀለልኩ ነው፣ መሰረታዊ ነገር ስላለኝ ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው መልክ ሆኖ ራሱን ባዶ አደረገ። ጥምቀትን ስናከብር ይሄ ነው በቃ ራስን ባዶ ማድረግ፣ ትህትና። ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ፣ እንደ ሰው እሱ አምላክ ሲሆን እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም የመስቀል ሞት እንኳን የታዘዘ ሆነ። ጥምቀትማ ትንሿ ነች። እንደ ባሪያ ተጠመቀ፣ ለሞት ሁሉ የታዘዘ ሆነ። ከዚህ የተነሳ እግዚአብሔር ዝም ብሎ አይደለም። እግዚአብሔር በአንድ ቀን ተነስቶ እኮ አይደለም። እሱ ደስ የሚለኝ የምወደው ልጄ፣ of course በባህሪ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ይህን ብቻ ስላደረገም አይደለም፣ የባህሪ ልጁም ስለሆነ ይወደዋል። በሱ ደስ ይሰኝበታል። ምንም ጥያቄ የለው። ግን እዚህ ጋር ይህም ምንድን ነው የሚለው? በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ወይም ለኢየሱስ ስም ይንበርከኩ። ለማን ስም? ለኢየሱስ ስም ይንበርከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የምላስም ስራ ይሄ ነው። ወይም የምላስ ለማጣላት አይደለም። ምላስ ክፉ ነገር ለማውጣት አይደለም። ቆሻሻ ነገር ለማውጣት አይደለም። ይልቅ የምላስ ስራ አለ። የምላስ ስራ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችሁ homework አላችሁ። እግዚአብሔር የራሱን ሰርቷል በልጁ አማካኝነት አለቀ። እናንተ የራሳችሁን ስሩ፣ የራሳችሁን ድርሻ ተወጡ። በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ እሱን ስሙት አለ። ስለዚህ እናንተም ስሙት። ስለዚህ እኛ ዛሬ ጥምቀትን ወገኖቼ እንዴት ነው እያከበርን ያለነው? በትህትና ነው በትዕቢት? እኛ እኮ ጥምቀትን ለማክበር እንኳን የጸለይነው ጸሎት እንደው አሁን በተለይ ሀገራችን የሚፈጠር ይሆን፣ ሰው ይጫረስ ይሆን፣ ሰው ይጋደል why እዚህ ደረስን? እንዴት ደረስን? እንዴት ነው እኛ? ምክንያቱም ሁሉም ሰው ገላለው ነው፣ ይሄም ገላለው፣ ይሄም እሞታለሁ። ለዚህ እኮ ነው በቃ አሁን ሰሞኑን ጭንቅ ነበር። አሁን መስቀል ሲመጣ ጥምቀት ሲመጣ በቃ ስቃይ እኮ ነው።
አሁን እግዚአብሔር ምን ይለን ይሆን ከሰማይ የሚያሳየን? በትህትና ነው ወይስ በትዕቢት ነው የምናከብረው ጥምቀትን? በሰላም ነው ወይስ በጥልና በክርክር በይዋጣልን መንፈስ ነው ወይስ እንደ ክርስቶስ ተሰብረን ነው? ዛሬ እኛ የአደባባይ በዓላትን ለምንድን ነው የምናውለው? የመስቀልም ይሁን የጥምቀት መድረኩን እግዚአብሔር የሚከብርበት መድረክ ነው እያደረግን ያለ ነው ወይስ ለጥምቀት ስንወጣ ወይም ደግሞ ለእንትን ስንወጣ የተደበቀች ዘውዳችንን ይዘን የተደበቀ የፖለቲካ አጀንዳችን ዘውድ፣ ሁሉ ሰው ዘውድ እኮ ላይ ሁሉ ሰው ሁሉ እኮ ዘውድ አለችው እዚች ውስጥ አድርጎ ይዞት የሚሄድ ብቅ ላይ ያደርጋል። ስለዚህ ጥምቀት ሊወጣ ነው፣ okay let's go ፖለቲካ ዓላማችንን no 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 እግዚአብሔር በሰማይ ያለው ወንድሜ እኔንም እናንተንም ያያችሁ ሁላችንንም ያያል። እያንዳንዳችንን እንቀበላለን፣ ሄደን የዘራነውን እናጭዳለን። ስለዚህ አሁን ፖሊስ መጥቶ ጦር ሰራዊት ፈሶ ወደፊትማ በዚህ ከቀጠለ ሰላም አስከባሪ ሳንጠይቅ እንቀራለን ከሌላ ሀገር ጥምቀት ለማክበር። ስለዚህ ወገኖች ይሄ እግዚአብሔርን ደስ አያሰኝ። መታወቅ ያለበት መሰረታዊ ጭብጥ እዚህ ጋር ካነሳነው ጥቅስ ካነበብነው ኢየሱስ የሚለው ወይም ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ የላቀ ስም ነው። ምንም የማንደራደርበት የላቀ ስም። ጉልበት ሁሉ ለዚህ ሊሰግድ ሊንበረከክ ይገባል። ወገኖች አንድ ነገር እዚህ ጋር ልንገራችሁ፣ ብዙ ጊዜ ሰዎች የማይረዱት የት አግኝተን ነው እኛ ለእሱ የምንሰግደው ምናምን እንላለን። አንድ ነገር ልንገርህ ወንድሜ፣ እህቴ ስሚ። ይሄ ቃል ኢየሱስ የሚለው ወይም ኢየሱስ ክርስቶስ የሚለው ቃል በቃል የሚነገር፣ በወረቀት ላይ የሚጻፍ፣ በእብነ በረድ ላይ የሚቀረጽ ወይም በእጽ ወይም በእንጨትም ላይ ይቀረጽ፣ ፍጥረት ሁሉ ለዚህ ስም ሊሰግድለት የሚገባል፣ የሚገባውን ክብር ሊሰጠው ይገባል። አላ እኔ አይደለሁም። ለዚህ ስም ኢየሱስ ክርስቶስ ለሚለው ስም ፍጥረት ሁሉ ይንበርከክ ይስገድ እኮ አለ። ስለዚህ እኔ በወረቀት ላይ የሚጻፍ ይሄ ስም ኢየሱስ የሚለው ስም በእብነ በረድ ላይ የሚጻፍ፣ በብረትም ላይ ጻፍ፣ በእንጨትም ላይ ጻፍ፣ በእጽም ላይ ጻፍ፣ ለዚህ ስም እንበረከካለሁ ወንድሞች። ምክንያቱም አላ እሱ ላስታውሳችሁ ሰው ስለማይቀበል እቺን ነገር ልድገም። ነገር ግን ይላል፣ ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይሄም በሰማይና በምድር ከምድር በታች ያለ ሁሉ ፍጥረት የሆነ በሰማይ ያለ ፍጥረት ቢሆን በምድር ላይ ያለ ቢሆን በጥልቅ በታችም ቢኖር በሰማይና በምድር ከምድርም በታች ያሉ ሁሉ ለኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው አለ። ስለዚህ ወገኖች ለዚህ ስም እንንበረከካለን፣ ለዚህ ስም እንሰግዳለን፣ ለዚህ ስም የሚገባውን ክብር እንሰጣለን። እዚህ ጋር አንድ ነገር ላንሳና ትምህርቴ ልጨርሰው ሰዓቴ ስለሄደብኝ። በተለይ በዚህ ጥምቀት ወቅት ብርሃነ ጥምቀቱን ስናከብር መነሳት ያለበት አንድ ነገር አለ። የጥምቀትና የታቦት ጉዳይ ሁሉ ጊዜ ይሄ controversial አይደል? ሁሌ የምናወራው አይደለም? ሁሌ በቃ በደንብ ስማኝ ወንድሜ፣ ስለ ጥምቀትና ስለ ታቦት አንድ ነገር እነግርሃለሁ። እዚህ ጋር በደንብ አድርገህ ስማ። ስለዚህ በዕለተ ጥምቀት ቤተ ክርስቲያን ታቦት ይዛ ወደ ወንዝ በመሄድ ታከብራለች። ትንሽ flavor ልስጣችሁ ለምን እንደዚህ እንደምን። ይሄ የእግዚአብሔር ቃል ወይም ኢየሱስ ክርስቶስ ወደ ዮርዳኖስ የመሄዱን ለማመልከት ነው። ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄደ ይላል። እግዚአብሔር ቃል ከገሊላ ወደ ዮርዳኖስ ወደ ወንዙ ሄደ ይላል። ይህንን ለማሰብ ቤተ ክርስቲያን የእግዚአብሔርን ቃል ይዛ ታቦቱ በብለስማኝ ልክ እግዚአብሔር ቃል በፊት ወደ ዮርዳኖስ እንደሄደ አሁንም የእግዚአብሔርን ቃል ይዛ ቤተ ክርስቲያን ወደ እንትን ትሄዳለች። ይህ ቤተ ክርስቲያን የሰራችው ስርዓት ወደ ዮርዳኖስ ትሄዳለች፣ ወይም ወደ ተከተረ ቦታ ወደ ወንዝ ትሄዳለች። አሁን ይኸውላችሁ በደንብ አድርጋችሁ አስታውሱ። ታቦቱ ላይ ያለው የእግዚአብሔር ቃል መጣበታል። በደንብ አድርገህ ስማኝ። ልክ እግዚአብሔር ቃል ዮርዳኖስ እንደወረደ ታቦቱ ላይ የእግዚአብሔር ስም ነው ያለው፣ ሌላ ነገር የለም። ስለዚህ የእግዚአብሔርን ቃል ያንን ለማሰብ ቤተክርስቲያን በስርዓት ይሄንን ሰርታ፣ ሌሎች ኦርቶዶክሶች ይሄንን የላቸውም። በነገራችን ላይ እኛ ስላለን እነሱ ስለሌላቸው እኛ ጻድቃን እነሱ ኃጢአት ማለት አይደለም። ይህንን አባቶቻችን በስርዓት የሰሩልን ነገር ነው።
ለኛ መጣበታለሁ ታሪኩ። ስለዚህ ቤተ ክርስቲያን የእግዚአብሔርን ቃል ይዛ ዛሬ የተጻፈውን ቃል ይዛ በእንጨት ላይ ወይም ደግሞ በግራር እንጨት ላይ የተቀረጸውን ይዛ በካህናት አባቶች አማካኝነት ወደ ውሃ ዳር ወይም ወደ ወንዝ ወይም ወደ ከተከተረ ውሃ ትሄዳለች። ይህ እንግዲህ በቀኖና ተሰርቶ አባቶች የሰሩት ስርዓት ነው። ለምን ሰሩት? ላስረዳችሁ። እንዳልኳችሁ ሌሎች ኦርቶዶክሶች የላቸውም። ይሄ እነሱ ስለሌላቸው ትንሽ እኛ ስላለን ትልቅ ማለት አይደለም። አባቶች ስርዓት ሰሩ። አንዳንድ ስርዓት በሃይማኖት ከኦርቶዶክሶቹ ጋር በሃይማኖት አንድ ነን። በአንዳንድ ስርዓት ነገር ላይ ልንለያይ እንችላለን። ስለ ታቦት ጥቂት ነገሮች ላንሳ። ሰዎች ባለማወቅ ብዙ የተሳሳተ ነገር ስለሚናገሩ አንደኛ እንድታውቁት ፈልገው የአዲስ ኪዳን ታቦት አሁን የምናየው ታቦት ማለት ነው። የአዲስ ኪዳን ታቦት ቤተክርስቲያን በቀኖና ወስና ለቤተ ክርስቲያን አገልግሎት እንዲውል አደረገች። በቀኖና የተወሰነ። ሌሎች ኦርቶዶክሳውያን የላቸውም አልኳችሁ። Even ሌሎች ኦርቶዶክሳውያን ለምሳሌ ግብጽ የላቸውም፣ አርሜኒያ ወይም ህንድ የላቸውም፣ የላቸውም። ግን ሃይማኖታችን አንድ ነው። Okay፣ ቅድም እንዳልኩት እኛ ስላለን እነሱ ስለሌላቸው እኛን በልጥ እነሱ ያንሱ የሚባል ነገር የለም። ይሄ የኛ ስርዓት ነው። ለኛ በረከታችን ነው። ሚስጥሩን ልንገራችሁ እንዴት ቤተክርስቲያን ይሄንን ነገር እንዳደረገ እንድትረዱት እንፈልገው። ግን ከዛ ፊት የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት entirely ልዩነት አለው። በደንብ አድርጋችሁ ስሙ። ልዩነት አለው። ወንድሜ ስማኝ። የአዲስ ኪዳን የቃል ኪዳኑ ታቦትና የብሉይ ኪዳኑ የቃል ኪዳን ታቦት የተለያዩ ናቸው። እንዴት ተለያዩ? በቅርጽ ይለያያሉ፣ በይዘት ይለያያሉ፣ በዓላማ ይለያያሉ። በደንብ አድርገህ ስማኝ ወንድሜ። ምንድነው ቅርጽ? በቅርጽ ይለያያሉ ስንል የብሉይ ኪዳኑ ታቦት ሂድ ጉግል አድርግና ተመልከት። በጣም ትልቅ ነው። በጣም ትልቅ ነው። አራት ሰው ነው የሚሸከመው። ስለዚህ በቅርጽ ይለያያሉ። አሁን ካለው አሁኑ አንድ ሰው ነው የሚሸከመው አይደል? አንድ አባት ነው የሚያከብረው። ስለዚህ የብሉይ ኪዳኑ አራት ሰው ነው የሚሸከመው። ስለዚህ በጣም ትልቅ ነው። አሁን ምንድን ነው ነጥቤ? የብሉይ ኪዳኑ ታቦትና የአዲስ ኪዳን ታቦት በቅርጽ፣ በይዘት፣ በዓላማም ይለያያሉ። በቅርጽ ስል ያኛው ቅድም እንዳልኳችሁ በጣም ትልቅ ነው፣ depth ኡ ትልቅ ነው። ቷቸዋል በቅርጽ። ሌላው ያ የተሰራው ውስጡ በወርቅ የተለበጠ ነው። ከላይ ኪሩቤል የተሰሩለት ነው። ብዙ ነገር አለ እንግዲህ። እሺ ይሄ ነው ባጭሩ። ግን ቅርጹ ራሱ በጣም ሂውጅ ነው፣ በጣም ትልቅ። Okay። ሁለተኛው በይዘት ደግሞ ይለያል። Content የምንለው በይዘት የብሉይ ኪዳኑ ታቦት ሁለቱን ታብሌት ወይም ደግሞ ጽላት አስሩ ትእዛዛት ተጽፎበት ከእግዚአብሔር ውጭ አምላክ አይኑር፣ አትግደል፣ አታመንዝር፣ እናት አባት አስሩ ትእዛዛት ተጽፎበት በሁለት ታብሌት ወይም ጽላት ታቦቱ ውስጥ ይቀመጥ ነበር የብሉይ ኪዳኑ። የአዲስ ኪዳኑ በይዘት ይለያል ሲል አሁን አስሩ ቃላት አይደለም የሚጻፉት፣ አንድ ነገር ብቻ ነው ላዩ ላይ ያለው። አያችሁ፣ እዚህኛው ላይ የሚጻፈው አንድ ነገር ነው። እሱም የኢየሱስ ክርስቶስ ስም ነው። ምን የሚለው እንደ ብሩክ በይዘት ይለያያሉ ስላልኳችሁ ይሄኛው አስሩ ትእዛዝ አይጻፍበትም። ከስሞች ሁሉ ከፍ ያለው ስም አልፋና ኦሜጋ ያለና የነበረው ደግሞም የሚመጣው ኢየሱስ ክርስቶስ የሚል ስም በቃ እሷ ብቻ የተጻፈችበት። ስለዚህ እንደዚህ በዚህ በጽላቱ ላይ እቺ ነች የጻፈችው። ይሄንን በታቦት ውስጥ ታቦት ማደሪያው ነው፣ ጽላት ውስጥ አለ። ሌላ ነገር የለም። አስሩ ትእዛዝ እንደ ድሮ የለም። አንዳንድ አላዋቂ ሰው ሊል ይችላል። በዓላማ ደግሞ በዓላማም ይለያያል የብሉይ ኪዳንና የአዲስ ኪዳኑ ታቦት። በዓላማ የድሮ ብሉይ ኪዳን ሙሴን ስራ ሲለው እግዚአብሔር ምን አለ? እሱ ላይ እገለጣለሁ፣ እሱ ላይ ሆኜ ሕዝቤን አነጋግራለሁ፣ ለዚህ ዓላማ ስራልኛል። አያችሁ። ስለዚህ እግዚአብሔር እዛ ላይ ሆኖ ያነጋግር ነበር ህዝቡ። የአዲስ ኪዳኑ ግን እንደዛ አለ። አንደኛ በስርዓት ነው የገባው አባቶች አልኳቸው። በአዲስ ኪዳን እኮ እግዚአብሔር ከኛ ጋር ነው፣ አማኑኤል ሆኗል። እግዚአብሔር በመንፈሱ ከኛ ጋር ነው የሚኖረው፣ በእኛ ውስጥ ነው የሚኖረው፣ ከኛ ጋር እኮ ነው የሚኖረው። ስለዚህ በአዲስ ኪዳን አባቶች ምን አደረጉ? በአዲስ ኪዳኑ ታቦት ዓላማው የስጋው ደሙ መፈተቻ ነው፣ ማክበሪያ ነው። ምን ማለት መሰላችሁ?
አባቶች ይሄ እግዚአብሔር፣ ይሄ ትልቁ እግዚአብሔር ምን አለ? መጣና ይሄ የእግዚአብሔር ልጅ፣ ይሄ የእግዚአብሔር ቃል፣ ኢየሱስ ክርስቶስ የእግዚአብሔር ቃል ነው። ይሄ የእግዚአብሔር በግ፣ ኢየሱስ ክርስቶስ የእግዚአብሔር በግ ነው። ስለዚህ እኔ ታርጄ እኔ ሞቼ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አላችሁ አለ። እሱ የእግዚአብሔር በግ ነው። ብሉ አለ። ይሄን ብሩንዶ ብሉ አለ እኮ ዮሐንስ አልመሰከረም እንዴ? የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። በግ ምንድን ነው? በግ እኮ የሚበላ ነገር ነው። ስለዚህ የዘላለም ሕይወት እንዲኖራችሁ ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ ቤተ ክርስቲያን ምን አለች? ይሄ ትልቁ እግዚአብሔር ብሉኝ አለ፣ ጠጡኝ አለ፣ ብሩንዶ አድርጋችሁ ደሜንም ጠጡኝ አለ። ስለዚህ ምን እናድርግ? ይህን ትልቁን እግዚአብሔር ምን ላይ እንፈትተው? ምን ላይ እናክብረው? ምን ላይ እናዘጋጀው አሉ አባቶች ተጠበቡ ይላል። ተጨነቁ። ምን አሉ? ትዝ ሲላቸው በድሮ ጊዜ የብሉይ ኪዳኑ ታቦት ቅድም ውስጡ እንኳን ምንድን ነው ብያችሁ በወርቅ የተለበጠ ምን አሉ? በወርቅ ላይ እንፈትተው አሉ። አይ ወርቅ እኛም የለን ለእግዚአብሔርም ደግሞ ለክብሩ አይበቃም። በአልማዝ ላይ እናድርገው። አይ እኛ አልማዝ እኛም የለን ለእግዚአብሔር ክብርም እንኳ አይበቃም አልማዝ። እንቁ ላይ እናደርግ አሉ አባቶች። እንቁ እኛም የለን ለእግዚአብሔርም ክብር። ታዲያ ምን ይሻላል? እግዚአብሔር ራሱ ያልናቀው ከግራር እንጨት የተሰራው ታቦቴ ላይ ሆኜ አናግራለሁ ብሎ የለ። ስለዚህ ከግራር እንጨት ቀርጸን የክርስቶስን ስም አድርገን ለምን እሱ ላይ አንፈትትም አሉ። በስርዓት ሰሩልን። ይሄ ነው ዲስፕሊን። ይሄ ነው። ስለዚህ እዚህ የተሰራው ጽላት ላይ ምን አለ ብያችሁ? አልፋና ኦሜጋ ያለና የነበረው የሚመጣው ኢየሱስ ክርስቶስ የሚል ስም ብቻ ነው ያለው። ስለዚህ ወንድሜ እኔ ለዚህ ስም እሰግዳለሁ። ለዚህ ነው ቅድም ያልኩ በቃልም ይጻፍ ነገር፣ በወረቀትም ላይ ይጻፍ፣ በግራር እንጨትም ላይ ይጻፍ፣ በእብነ በረድም ላይ ለዚህ ስም እንበረከካለሁ። ስለዚህ ታቦትን ስናይ የምናከብረው በዚህ ምክንያት ነው። ወንድሞች ገብቷችሁ ከሆነ አያችሁ። በነገራችን ላይ አንድ ነገር ልንገራችሁ። በጣም entirely different አለ የብሉይ ኪዳን የአዲስ ኪዳን ታቦት። ጊዜ ብዙም እድል አላገኘሁም። ይሄንን ዛሬ ልጨርሰው ብዬ ነው። የብሉይ ኪዳን ታቦት አንድ ነው። አንድ just one። የመጀመሪያ ተሰጠው ሙሴ ሰበረው፣ እሱ አለቀ። ቀጥሎ ያለው አንድ ነው። አንድ። የአዲስ ኪዳን ስንት ታቦት ነው ያለው? ኢትዮጵያ ያላትን የቤተ ክርስቲያን ቁጥር ያህል ነው እያንዳንዱ ቤተ ክርስቲያን። ምክንያቱም ዓላማው አልኳችሁ ለስጋ ወደሙ መፈተቻ ነው። በእርግጥ እሱ ስም አለ። ለዛ ስም እንሰግዳለን፣ እንሰግዳለን ለዚህ ስም። ያልገባው ሰው የፈለገውን ሊል ይችላል። እኔ እኮ ነገርኩ፣ በቃልም ይነገር ለዚህ ስም እሰግዳለሁ፣ በወረቀትም ላይ ይጻፍ፣ በእብነ በረድ ላይ ይጻፍ፣ በዕፅም ላይ ይጻፍ፣ እኔ እሰግዳለሁ ለዚህ ስም ኢየሱስ ክርስቶስ ለሚሰው። ይሄ ነው የሆነው ወገኖቼ። ስለዚህ ወደ ቀደመ ነገራችን ልመለስ፣ ላቁም እዚህ ጋር፣ ምክንያቱም I don't think we have enough time. I mean, this is more than enough. አንድ ነገር ብቻ ብዬ ልጨርስ። ወደ ቀደማችን ነገር ስንመልስ ኢየሱስ ክርስቶስ ፍጹም ታዛዥ በመሆኑ የአባቱን ፍቃድ በመፈጸሙ እግዚአብሔር ከስሞች ሁሉ ከፍ ያለ ስም ሰጠዋል። ከፍ ያለ ስም። ለዚህ ነው እንግዲህ ፍጥረት ሁሉ ለዚህ ስም ይንበርከክ። እንግዲህ ስሙ አሁን ታቦቱ ላይ ስሙ ያለው አልንበረከክም ካልክ you choose፣ አትንበርከክ። እኔ ግን እንበረከካለሁ ኢየሱስ ክርስቶስ በሚለው ስም፣ በቃልም ይነገር በወረቀት ይጻፍ እንጨት። ስለዚህ ለዚህ ምክንያቱም ቅድም ምን አለ መላስም ሁሉ ለእግዚአብሔር አብ ክብር ይስጥ፣ ኢየሱስ ክርስቶስ ጌታ እንደሆነ ይመስክር፣ ፍጥረት ሁሉ ለዚህ ስም ይንበርከክ ይላል። ይሄ ስም እንግዲህ ይህን ያህል ተምረናል። እዚህ ጋር ላቆመው። እንግዲህ በአጠቃላይ ዛሬ የተማርነው ምንድን ነው ብለን ብናነሳ አንድ ነገር ብቻ ብዬ ልጨርስ። ምንድን ነው የተማርነው ዛሬ? አንደኛ ነገረ ጥምቀቱን አነሳን። ክርስቶስ ለምን እንደተጠመቀ፣ መጠመቅ አያስፈልገውም። አንደኛ ነገረ ድህነታችን ይሰራልን ዘንድ ከውሃና መንፈስ ቅዱስ ተወልዳችሁ የእግዚአብሔርን መንግስት ውረሱ ሲለን ይህንን ሊሰራልን፣ ሁለተኛ ለእኛ አርአያና ምሳሌ ሊሆን ሰርቶ ሊያሳየን፣ ሶስተኛ ፍጹም ትህትናውን፣ አዎ በአርአያና ምሳሌ ፍጹም ትህትናውን እሱ ሊያሳየን ነው ይባል። ክርስቶስ በጥምቀት በዮርዳኖስ በመጠመቁ ሌላው የዕዳ ደብዳቤያችን ተሰረዘልን። Paid null zero ተባለ። እና ሌላ ያነሳ ነው ክርስቶስ እንዴት አባቱን ደስ እንዳሰኘ፣ በዚህም የተነሳ እግዚአብሔር አብ የምወደው ልጅ በእሱ ደስ የሚለኝ እሱ ነው እንዳለ ይህንን ተማር። በመጨረሻም ጥምቀትና የቃል ኪዳን ታቦት ሚስጥር ምንድን ነው ብለን ተማር። ቤተ ክርስቲያን ውስጥ የቃል ኪዳን ታቦት በስርዓት አባቶቻችን እንደሰሩት ሌሎች ኦርቶዶክሳዎች ጭምር እንኳን የላቸውም። ይሄ ማለት ግን አባቶቻችን ለስራ ሰሩት፣ በስርዓት ሰሩት፣ እኛ በረከታችን ነው። በዚህ ደግሞ በታቦቱ ላይ ያለው የክርስቶስ ስም ነው። That's it። አልፋና ኦሜጋ ያለና የነበረው የሚመጣው ኢየሱስ ክርስቶስ የሚል ስም ነው። ለዚህ ነው የምንሰግደው። That's it። ምን እናድርግ ወገኖቼ? ለእግዚአብሔርን ደስ እናሰኝ። ክርስቶስ ደስ እንዳሰኘው እግዚአብሔርን ደስ እናሰኝ። በትእዛዙ እንኑር። ጥምቀትን ስናከብር የጥምቀትን ምስጢር እንረዳ። ጥምቀትን ስናከብር፣ ቃና ዘገሊላን በዓል ስናከብር የክርስቶስ ልብ ይኖራል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በጣም ይቅርታ ጊዜ ወስጃለሁ። ምክንያቱም ያው እንዲህ አይነት በዓል በዓመት አንዴ የመጡት በሚቀጥለው ሳምንት ምናልባት ከዚሁ ይህንኑ እንቀጥላለን። እንደ እግዚአብሔር ፈቃድ እግዚአብሔር እንደመራን እንሄዳለን። ሰላም ሁኑልኝ። መልካም ዓመት በዓል።